ሰላም ጤና ይስጥልኝ። እንደምንሰነበታችሁ የተከበራችሁ ተመልካቾቻችን፣ በየሳምንቱ ወደ እናንተ የምናደርሰውን ሳምንታዊውን የአርሂቡ ፕሮግራማችንን ከዚህ ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ ማድረሳችንን እነሆ ጀምረናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን እንድትቆዩ በአክብሮት የምጋብዘው የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አርሂቡ እዚህ ስቱዲዮ በቀጥታ በእንግድነት ሰዎችን እየጋበዝን ከእናንተ ከተመልካቾቻችን ጋር ቆይታ የምናደርግበት ክፍለ ጊዜ ነው። ዛሬም አንድ ባለሙያ ነው ይዘን የመጣ ነው። የኪነ ጥበብ ባለሙያ ነው። ባለሙያችን መምህር፣ ሰዓሊ፣ ፎቶግራፈርና ቀራጺ የወንደሰን በየነ ነው። እዚህ ስቱዲዮ ተገኝቷል። እዚህ ድረስ መጥተህ እንግዲህ ከተመልካቾቻችን ጋር ቆይታ ለማድረግ ፈቃደኛ ሆነህ በአክብሮት እዚህ ስለመጣህ በኢትዮጵያ ቴሌቪዥንና በተመልካቾቻችን ስም ከልቤ ምስጋና ይድረስህ የወንደሰን።
አመሰግናለሁ። አመሰግናለሁ።
እንግዲህ የተከበራችሁ ተመልካቾቻችን የዛሬ እንግዳችን ቀደም ሲል ከመግቢያ እንደገለጽኩት ሰዓሊ፣ ፎቶግራፈርና ቀራጺ ወንደሰን በየነ እንግዲህ መምህርም ነው። በተለይ የስዕል ትምህርት ቤት ውስጥ ያስተምራል። እንግዲህ በስፋት የምናያቸውን ጉዳዮች ሰንደን ሰንደን ቆይታ ለማድረግ ነው እንግዲህ እዚህ ስቱዲዮ የተገናኘ ነው። ዛሬ እንግዲህ እንግዳዬ ወንደሰን በየነ ከእናንተ ጋር በየመካከሉ እየተገናኘ እንደዚሁም ደግሞ በየመካከሉ ደግሞ ሰፊ ስራዎቹን ከስዕሉም ከፎቶግራፉም ከቅርጹም በየመካከሉ ወደ እናንተ እናደርሳለን ማለት ነው። የስቱዲዮ ስልካችን 011 550 5174 በቀጥታ እየደወላችሁ እንግዲህ በየመካከሉ እናንተ እናስተናግዳለን። ዛሬ እንግዲህ እንግዳችን የወንደሰን በየነ ጋር ቆይታ እናደርጋለን ማለት ነው። በድጋሚ ከኢትዮጵያ ቴሌቪዥን አርሂቡ መልካም ጊዜን ተመኘን። መልካም ጊዜ። በእውነቱ ስላገኘሁህ በጣም ደስ ብሎኛል። ዘርፈ ብዙ ሰው ነህ። ያንተን ሙያ በጣም ዘርዝሮ ለመግለጽ በጣም ከባድ ነው። በትናንትናው ዕለትም አንድ ትልቅ እዚህ አጠገብ የሚታየውን የስዕል እና የግጥም ስራህን አብረህ አዋህደህ በታላቅ ሆቴል ውስጥ
ራዲሰን ብሉ።
በራዲሰን ብሉ ውስጥ ምርቃቱን አድርገሃል። ለዛም እንኳን ደስ አለህ፣ እንኳን አበቃ።
እንኳን አብሮ ደስ አለን። አመሰግናለሁ።
በቅድሚያ ይህን ማለት ስላለብኝ ነው።
Okay.
ስለዚህ የስዕል ኤግዚቢሽኑ እንግዲህ ትናንትና ተጀምሯል ይመስለኛል።
Yeah.
ለአንድ ሳምንት ነው የሚቆየው። መሀል ላይም ደግሞ የበለጠ እያስታወስን እንሄዳለን። እሳቸውንም እንግዲህ ሶስተኛ እንግዳችን ናቸው፣ ሁለተኛ እንግዳችን ናቸው። ስማቸውን በውል ባናቃቸው፣
ሰው እንግዲህ የራሱን ስም ይሰጠዋል።
አዎ፣ ግን ያው እሳቸውም አጠገባችን ናቸው። ከነ ከዘራቸው ከነ ጠጃቸው ወጋችንን እያዳመጡ በመሀል እሳቸውንም እንጋብዛለን።
Okay.
እንደው ወንደሰን እዚሁ አዲስ አበባ ነው የተወለድከው?
አዎ፣ የተወለድኩት እዚሁ አዲስ አበባ ነው። በግንፍሌ የሚባል አካባቢ ከ4 ኪሎ እስከ ቀበና ያለ መካከል ላይ እዛ ነው ተወልጄ ያደግኩት። የተማርኩትም እዛው አካባቢ ሚኒሊክ ትምህርት ቤት ነው። ስዕልም ያጠናሁት እዛው ነው። ሚኒሊክ high school ስጨርስ ወደ art school ገባሁ እና እዛ አጥንቼ እዛው እዛ ነው የጨረስኩት።
በጣም የሚገርም ነው። እንግዲህ ትምህርት ይኖራል መቼስ እንግዲህ ዛሬ ለመድረስህ ዛሬ እንደዚህ አይነት ሙያው ስለመግባትህ መቼስ የአንደኛም ይሁን የሁለተኛ ደረጃ ትምህርት ቤቶች አስተዋጽኦ ይኖራቸዋል ብዬ አስባለሁ እና ትምህርት ቤቶችንም አብረን ብንጠቅሳቸው ደስ ይለናል። የአንደኛ ደረጃ ትምህርት ቤት የተማርክ፣ ከዛ ደግሞ ሁለተኛ ደረጃ ትምህርት ቤት የት ነበር የተማርከው?
Okay. አንደኛ ደረጃ ትምህርት ቤት የተማርኩት እዛው ሰፈር አካባቢ ብሔረ ኢትዮጵያ የሚባል ትምህርት ቤት አለ።
አለ አሁንም ምንድን ነው የሚባለው?
አለ አሁንም። ብሔረ ኢትዮጵያ።
ብሔረ ኢትዮጵያ።
ብሔረ ኢትዮጵያ ከአንደኛ እስከ ሶስተኛ ክፍል እዛ ነው የተማርኩት። ከዛ አራትና አምስት ንጋት ኮከብ የሚባል ትምህርት ቤት አዋሪ አካባቢ። ከዛ ነው ወደ ስድስተኛ ክፍል ወደ ዳግማዊ ምኒልክ ትምህርት ቤት የገባሁት። እዛ ነው የጨረስኩት።
የከፍተኛ ሁለተኛ ደረጃ ትምህርትህን በዳግማዊ አፄ ምኒልክ ትምህርት ቤት ውስጥ ነው።
ትምህርት ቤት እዛ ነው የጨረስኩት። ከዛ ወደ art school ገባሁ ማለት ነው።
አርቲስት እስቲ እዚህ ጋር እናያዘው መቼስ ወንደሰን እናትና አባት፣ ወንደሰን ስንት ወንድምና እህቶች አሉት? እንደው ጨዋታችንን እያሰፋን ለመሄድ ይሄ መንደርደሪያ እንዲሆን ፈልጌ ነው። ወንደሰን
Okay፣ እኔ እንግዲህ ሶስት ወንድ ሶስት ሴት ሆነን ስድስት ነበር።
ስድስት፣ ሶስት ሴት ሶስት ወንድ።
አንዱ በህይወት የለም ታላቅ ወንድሜ። አምስት ነን አሁን ሁለት።
ስንተኛ ልጅ ነህ አንተ?
እኔ አራተኛ ልጅ ነኝ። ከቤተሰቡ አራተኛ ልጅ ነኝ።
አራተኛ ልጅ። እንደው አባባንም እንወቃቸው፣ አቶ በየነ፣
አቶ በየነ ጥላይ፣ ወይዘሮ አልማዝ ወልደ ሚካኤል።
እናትህ ወይዘሮ አልማዝ ወልደ ሚካኤል።
በጣም ደስ ይላል። እንግዲህ መቼስ ትምህርት ቤቶችም ቤተሰቦችም በተለይ እንደዚህ ውስጥህ ለገባ የጥበብ ስራ አስተዋጽኦ ይኖራቸዋል ብዬ አስባለሁ እና እንደው ቤት ውስጥ የምታየው ነገር ነበር፣ ከቤተሰብ የመጣ ነገር ይሆን? አንተስ ብቻ ነህ በዚህ ሙያ ውስጥ የገባኸው? ሌሎች ወንድምና እህቶችስ ምንም ነገር የለም? እስቲ እንደው እንወቀው።
ከቤተሰብ እኔ ነኝ፣ ግን በ family ያችን አለ። ለምሳሌ ነፍሳቸውን ይማርና የታወቁ ሰዓሊ ታደሰ ግዛው አጎቴ ናቸው። የአክስቴ ልጅም ሰዓሊ ነች፣ ትዕግስት አዳነ።
እነሱን ማየት።
አዎ፣ በተለይ እኔ ተማሪ እያለሁ እሷ art school ተማሪ ነበረች፣ second year ነበረች እና ቤቷ እሄድ ነበረ። ምክንያቱም በጣም ስዕል ስለምወድ ቤቷ እየሄድኩ የምትሰራውን አይ ነበር ትምህርት ቤታቸው የሚካሄድ ነው። ያ influence አለ። ያው ከልጅነቴም ያው እንደ ማንኛውም ሰዓሊ ስራውን እሰራ ነበር፣ ሞክር ነበር፣ እጭር ነበር፣ እንደዚሁ ድንጋይ የምቆረቁር ነበር 3D ለመስራት ቅርጻ ቅርጽ እና የዛ ሁሉ እንትን ነው እዚህ ድረስ እንግዲህ ዛሬ ድረስ በደረጃ ድረስ ማለት ነው።
ከዛም በኋላ ይመስለኛል የዳግማዊ ምኒልክ ትምህርት ቤት ከጥበብ የ art school ጎን ለጎን መሆኑም
አዎ በጣም influence አለው እሱ። ለምሳሌ አጥሩ ወንፊት ነው፣ ይሄ ሽቦ አጥር የለም ይታያል። አሁን በ break time እረፍት ላይ ኳስ ሲጫወቱ እኔ በአጥር ተማሪዎቹ ሰዓሊዎቹ ነው የማያቸው።
በጣም ይገርማል።
Home time ላይም ለዚህ ከ class በኋላ በቃ በእኛ ውስጥ ነው አቋርጦ የሚሄዱት ሰዓሊዎቹና በሚኒልክ ትምህርት ቤት ውስጥ በቃ እንደ በጣም I was impressed ሆኜ ነው የማያቸው እና ያ ነገር የበለጠ ስሜቴን እንትን አደረገው ማለት ነው፣ አሳደገው እና በየአመቱ የሚሰጥ ኮርስ አለ፣ የመግቢያ ኮርሱን ወስጄ ነው የገባሁት።
በጣም ይገርማል።
እና 4 ዓመት የ graphic design አጥንቼ
እዛ ተቀላቀለ። ከዛ 4 ዓመት ቆይታ አደረግክ። ከዛ
4 ዓመት ነው እዛ ፕሮግራሙ። የምትፈልገውን field ትመርጣለህ፣ በምትፈልገው field ትመርጣለህ።
አሁን እንግዲህ ለተመልካቹም ሳስተዋውቅ ቀደም ሲል ሰዓሊ፣ photographer፣ ቀራጺ እያልኩ ነው። ስለዚህ የስዕሉ ዘርፍ ነው የሚቀድመው።
አዎ፣ ልክ አንደኛ ዓመት እንደገባሁ ትምህርት ቤት ውስጥ የስዕል የቅርጽ አቀራረጽ እንትኑ ይገርመኝ ነበር። ያው እዛው አራቱንም ነገር ያስተምሩሃል፣ ግን የመጀመሪያ ዓመት ተማሪ ስትሆን basic ነገር ነው የምትማረው። Element of art ትማራለህ። እነዛን በተለያዩ ቴክኒኮች በ drawing፣ በውሃ ቀለም፣ በ charcoal እነዚህ ሚዲያዎች አሉ። እነሱን ካጠና በኋላ ከአንደኛ እስከ ሁለተኛ ዓመት ከተማርክ ሶስተኛ ዓመት ላይ አንድ የምትመርጠው subject አለ። Like ቅርጽ ከሆነ በቅርጽ፣ painting ከሆነ በ painting፣ mural art እና graphics art የሚባል አለ። ቅርጽ በጣም እወድ ነበር፣ ግን እኔ ወደ graphics design woodcut እዛ ውስጥ ገባሁና በዛ ተማርኩ። ግን first year እያለሁኝ ቅርጽ እሞክር ነበር። ከአራተኛ ዓመት ተማሪዎች ጋር እየገባሁ ሰራ ነበር። ሚስጥሩ እንዴት ነው፣ process ኡ እንዴት ነው የሚሰራው፣ እንዴት ነው በጭቃ የሚሰራው፣ ከዛ casting እንዴት ነው እና I was trying ስሞክር፣ አዎ፣ በዛ ቅርጹን በግሌ መስራት ጀመርኩ።
ትሞካክራለህ።
ስለዚህ ቅርጽ ማጥናት አይገባኝም ብዬ ቅርጹም ቴክኒኩንም እንትኑንም አወቅኩት። ስለዚህ graphics design more ብዙ ቴክኒኮች አሉት እነሱን።
እስቲ እንደው ለጨዋታችን ማሳያ እንዲሆነን ነው፣ ተመልካቹም የበለጠ ስራዎችህን እያየ እንዲሄድ ስለፈለግኩ ነው። አንዴ ላስታውስና የስልክ መስመራችንን ከዛ ጨዋታችንን እንቀጥላለን። መልእክትም ስላለ ከመልእክቱ በኋላ ተመልሰን እንገናኛለን። 011 550 5174 የቀጥታ የስቱዲዮ ስልካችን ነው። ከአንድ መልእክት በኋላ ተመልሰን በተለይ በስዕሉ ላይ አጽንኦት ሰጥተን በሰፊው እናወራለን። አብራችሁን ቆዩ። መልካም ጊዜ። እንግዲህ ስዕሉን እናስቀድምና ተመልካቹም እንደው ስለ ስዕል ስናወራ ከጀርባም በደንብ እየታየ ነው፣ ግን የበለጠ ደግሞ እየጋበዝን እያሳየን እንድንሄድ ነው።
Okay.
ስዕሎችህ በተለይ ተፈጥሮ ላይ በጣም ትኩረት ሰጥተህ እንደሰራህ ነው እንግዲህ ያየኋቸው። ስቱዲዮህም መጥቼ ትናንትናም የስዕል አውደ ርዕዩ ሲከፈትም እዛው በነበርኩበት ሰዓት አብዛኛው ስዕሎችህ የተፈጥሮ ጉዳይ ላይ ያተኩራል እና እስቲ ስዕሎቹንም እያሳየን ወሬያችንን በዛ ደግሞ እንቀጥል።
Okay.
ተፈጥሮ ትወዳለህ?
ተፈጥሮ በጣም እወዳለሁ። Like አሁን በኋላ እንመጣበታለን ፎቶግራፉ ላይ። እኔ መምህር ነኝ። አሁን በአሁኑ ሰዓት በአንድ international ትምህርት ቤት ውስጥ አስተምራለሁ እና ባለኝ ትርፍ ሰዓት ካሜራዬና መጽሐፌን ይዤ እዞራለሁ ኢትዮጵያ ውስጥ እና የምታያቸው ነገሮች more impress ያደርጉኛል የማነሳቸው እና ከተፈጥሮ ነው የምወስደው። ከዛ በራሴ ተርጉሜ ነው የማቀርበው እና ተፈጥሮ ለእኔ አንድ
አሁን ይህን ስናየው በጣም የሚገርም ነው።
አዎ።
አሁን screen ኡ ላይ የምናየው ቦታ መቼስ የሚገርም ነው።
አሁን ይሄ imagination እንጦጦ ብስክሌት እነዳለሁ፣ እሄዳለሁ በየጫካ ውስጥ እና አንዳንዴም እንደዚህ walk አደርጋለሁኝ። የማያቸው ነገሮች ያው ጭንቅላቴ ውስጥ ይቀረጸው ሰው ቤት መጣና sketch አደርጋለሁ። ከዛ በራሴ በ imagination ጨማምሬበት እሰራለሁኝ። ብዙ ቦታዎች ኢትዮጵያ ውስጥ ዞሬያለሁ። አሁን ያዘጋጁት የስዕል ኤግዚቢሽን ራሱ የፎቶግራፍ እና የዚህ ፖስተር ምርቃት "Ethiopia through my eyes" የሚለው፣ ኢትዮጵያ በእኔ እይታ፣ ኢትዮጵያ more ባወቅናት ቁጥር more understand እናደርጋታለን ብዬ አስባለሁ። እና በኋላ እንመጣበታለን፣ ፎቶግራፉ ላይ እያንዳንዱን ገለጻ አደርጋለሁ።
እናያለን።
እና ወደ ስዕሉ ስንመጣ ግን ስዕል ከተፈጥሮ ውጭ ሊሆን አይችልም። አቀራረብ ሊቀየር ይችላል። በተለያየ ቴክኒክ ism ኦች ልትሄድ ትችላለህ። ግን መነሻ ተፈጥሮ ነው። ከተፈጥሮ ስትነሳ፣ እውነትን ይዘህ ስለምትነሳ የበለጠ ሀሳብህን ይገልጸዋል። ያንተ ተፈጥሮን understand የማድረግና እንዴት represent ተርጉሜ እንዴት ላቀርበው ነው። ያው ፍጥረት ተፈጥሮ አልቋል። እኛ maker ይባላልና የእኛ አቀራረብ ነው። ድንቹ አለ፣ ድንች ወጡን የሚሰራው ሼፉ ነው። ያን ድንች የተለያየ ወጥ የሚያደርገው። ስለዚህ እንዴት እንደሰራው ሰሪውን ታደንቀዋለህ ማለት ነው። በሱ ውስጥ ተተርጎ መውጣት ያለበት ተፈጥሮም እንደዛው ነው። ለእኔ አንድ element ነው፣ አንድ መነሻ ሀሳብ ነች እና በጣም በጣም ከተፈጥሮ ጋር ያለኝ እንትን ለዚህ ነው አላርፍም፣ እዞራለሁኝ ካሜራን ይዤ በየክፍለ ሀገሩ የማነሳቸው ፎቶግራፎች ሁሉ የማያቸው ነገሮች ናቸው። ወደ ስዕል ስንመጣ ስዕል እንግዲህ አሁን ቅርጻ ቅርጾችም አሉ፣ ስዕሎችም አሉ፣ ፎቶግራፍ አንዳንድ ሀሳቦች በዚህ ግለጠኝ ይልሃል። Like በፎቶግራፍ የሚገለጽ አለ፣ በስዕል የሚገለጽ አለ፣ በቅርጽ የሚገለጽ አለ። More ያ ሀሳብ express የሚሆነው ወይም በጣም ገላጭ የሚሆነው በምትመርጠው ሚዲያ ነው። በስዕል የምትገልጸው ሀሳብ አለ፣ በቅርጽ የምትገልጸው ሀሳብ አለ። ሀሳቡ የበለጠ ጎልቶ እንዲታይና ሰው memory ውስጥ እንዲቀር በኋላ እንመጣበታለን። ውሻዋን ለምሳሌ በስዕል ብትሰራት የተኛች ውሻ ነች። በቅርጽ ሰራት ግን በብሎን በእጄ
የበለጠ
ሀሳቡ የበለጠ ስሜቱንም ታገኘዋለህ እና ያ ነገር ግን ውስጥ መተርጎ አንተ ውስጥ መቅረት አለበት። ውስጥ በስሎ connect መሆን አለበት። አእምሮና ልብ ሲገናኝ እዛ ላይ አለዛ በ mind ብቻ ከተሰራ technical ይሆናል። ስሜት አይይዝም። ስሜት የሚይዘው ልብና ጭንቅላት ተገናኝተው ሀሳብ ላይ ሲፈስ ነው።
በጣም የሚገርም ነው።
ቴክኒኩን skill ኡን በትምህርት ታመጣዋለህ፣ በ practice ታመጣዋለህ። ግን ስሜት ከሌለው እቃ ነው የሚሆነው። Like ሞዴል ነው እንትን ስሜት መኖር አለበት። ያን ስሜት ነው በደንብ ለማግኘት ብዙ ጊዜ የሚፈጀው። እኔ እንደዛ ነው የምሰራው።
በጣም
ስሜቱ ካልመጣልኝ አልሰራም።
ስዕሎችን አሁን በቁጥር ታውቃቸዋለህ? በርካታ ስዕሎች ናቸው የተሳሉት።
አላውቃቸው ብዙዎቹ አሁን ከሀገር ውጭ የሚያሉ አሉ። እንግሊዝ ሀገርም፣ ኬንያም፣ ናይሮቢም አንድ ኤግዚቢሽን አሳይቼ ነበር። በግልም ሰዎች እየመጡ አልፎ አልፎ የሚወስዱ እና አላቃቸውም። ግን እኔ አንድ hobby አለኝ። ፎቶግራፍ record አደርጋለሁ ስራዎችን፣ process ኡን፣ እንደገና የመጨረሻውንም በፎቶግራፍ አስቀምጣቸው። አሁን ይሄን ነገር ማየት አለብኝ፣ document ኤን ምን ያህል እንዳለኝ እንደነበረኝ ፎቶግራፉን የሚነግረኝ ሳያቸው የረሳኋቸው አሉ ብዙዎቹ እና ያ ነገር አላስታውሳቸው ብዛታቸውን።
ስለዚህ ሁሉንም ስራዎችን አንድ ላይ record አድርጎ በአንድ ጋላሪ ማስቀመጥ መቼስ ከባድ ነው። የሚሸጡ አሉ ማለት ነው።
እንግዲህ አሁን የሚሸጡ ስትይ አሁን ለመሸጥ እኔ አልሰራም ወይ ስዕል አይሸጥም ማለት አይደለም። ግን መጀመሪያ እኔ ያልወደድኩትን ነገር ለሰው አልሸጥም። አንተ የማትበላው ለሰው እንደመሸጥ ማለት ነው። ብዙዎቹን አሁን ስዕሎች ለእኔ ወድጃቸው የምሰራቸው ለራሴ እና በጣም ለሚፈልገው ሰው፣ የሚወደው ሰው ካልሆነ በስተቀር ለራሴ private ማስቀምራቸው ስራዎች አሉ። ለምሳሌ ውሻዋን በኋላ እናመጣ አልሸጣትም። ትዝታ ምላት ቅርጻለች እንደዚህ ቁጭ ያለች፣ እሷ part of my family፣ አሁን ከ20 ዓመት በላይ እኔ ጋር ነች። የቤተሰብ አባል ነች።
እንደ አንድ ቤተሰብ ሆናለች።
መታወቂያ እኔ ቀራት ይላሉ። እንደውም መታወቂያ ነው ያልተሰጣት እንጂ የቤተሰብ አባል ነች።
እንደ አንድ ቤተሰብ ሆናለች። በጣም ይገርማል።
እና አሉ አንዳንድ ስራዎች ከአንተ ጋር መኖር ያለባቸው። ምክንያቱም connection ህ ይሄ በመንፈስ አላለ connect ታደርጋለህ። Connection ህ መበጠስ የለበትም። ሸጠ ብሩ ምናምን ይመጣል ይጠፋል። ግን ያ spirit አይገኝም። ያን ስራ ስታየው ጊዜውን ታስታውሳለህ፣ ስሜቱን ታስታውሳለህ።
ብዙ ነገር ይጭርብሃል።
እንዴት እንደሰራ አሁን ያለቀ product ነው እዚህ የሚታዩት ላይ ኬክ፣ ያለቀ ኬክ ማንም ይበላዋል እያነሳ፣ ግን ኬኩ እንዴት እንደሰራ process ኡን፣ ስሜቱን እና የሰራውን ሰውዬ timing የነበረበትን ስሜት እዛ ላይ አሁን ይህችን እንትን ቅርጽ ሳያት አስታውሰዋለሁ፣ ጊዜውን፣ timing ኡን፣ እንደገና እንትኑን የነበረኝ ስሜት፣ እነዛን ነገሮች መበጠስ አልፈልግም። ስለዚህ አንዳንድ ስራዎች ለራሴ ማስቀራቸው አሉ።
የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን አርሂቡ የዛሬ እንግዳችን መምህር፣ ሰዓሊ፣ ቀራጺና ፎቶግራፈር ወንደሰን በየነ እዚህ ስቱዲዮ ይገኛል።
በርካታ ስራዎቹ እንግዲህ እያየን እንሄዳለን። የመጀመሪያውን አካባቢ እንግዲህ በተለይም በስዕል እንደጀመረበት ጊዜ እንደሆነ ይታወቃልና ስዕሉ ላይ እያወራን ነው ያለነው። 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። እየደወላችሁ በቀጥታ ማግኘት ትችላላችሁ። ስለዚህ እንግዲህ የስዕል ስራ አንተ ቀደም ሲልም እንዳልነው ተፈጥሮ ላይ ነው የምታተኩረው። በተለይ የጥንቷን አዲስ አበባንም ለማስቀየረት ብዙ ነገሮችን አይቻለሁ። በተለይ እነኚህ ሰብሰብ ብለው ብዙ ሰፈርተኞች የሚኖሩበትን ሰፈርም የመቃኘት ነገር አለ። ስዕሉ ላይ ስላየ ነው እንደዛ የጠየቅኩት። ከተፈጥሮ ውጭ ደግሞ እንደዚህ አይነት ነገሮችም ይማርከዋል ብዬ አስባለሁ።
አዎ ምን መሰለህ፣ አሁን አበዛኛው እነዚህ የድሮ ሰፈሮች እየፈረሱ ነው።
ይህ አብሮ መኖሩ በተለይ።
Bondage አለ፣ የሚያስተሳስራቸው ነገር አለ። አሁን የሚሰሩት ፎቆች የተነጣጠሉ ናቸው እና ያ የሰውን የማህበራዊ ትስስር ይገልጻል። እኔም ያለሁበት አካባቢ ያ ነገር ስለሆነ ነው። አንድ record እንዳይጠፉ ነው። ሁለት ደግሞ ሳያቸው there is love there inside፣ ህይወት አለ እና ያንን ህይወት more ማቆራኘት ነው። አንድ ስራ ወይም እድገት የሚሰራው ለሰው ነው። ሰውን ለመበተን ሳይሆን ሰውን ለማያያዝ ነው። እነዛ የተያያዙ ቤቶች of course structure ኣቸው ምናምን ሊዳክም ይችላል። ግን art ላይ ስታይ beauty ያለው የራሱ more impress ያደርገኛል። እኔ እነዛ ነገሮች ላይ አተኩራለሁ። ያ ማለት ሁሌ ያን እሰራለሁ ማለት አይደለም። ምክንያቱም art process ነው። በየቀኑ እየሄድክ ስትሄድ ራሱ የሚቀየር የቴክኒክ የአሰራር ስራዎች አሉ። In general ሀሳቡ ያ የሆነው ተፈጥሮ የምትተረጉበት የምታይበት መንገድ ነው ህይወት። ምክንያቱም መጀመሪያ አካባቢ ማወቅ አለብህ። ከአካባቢ እያደገ ይሄዳል።
ከዛ በኋላ ያንን ማንጸባረቅ ነው።
አዎ
እስቲ አንድ ስልክ እናስገባና ይህን ጨዋታ የበለጠ እናወራበታለን።
እሺ።
Hello፣
Hello፣
ጤና ይስጥልኝ የኔ ጌታ።
አብሮ ይስጥልን፣ አብሮ ይስጥልን። እንደምን አደርክ?
ማን እንበል እስቲ እንተዋወቅ። ከየት ነው የሚደውሉት? ቀጥታ ወደ እንግዳችን ከመሄዳችን።
ያሬድ ተፈራ እባላለሁ። ከዚሁ ከአዲስ አበባ ነው።
ሰላም ነው አቶ ያሬድ?
እግዚአብሔር ይመስገን አለን፣ ይመስገን ሰላም።
ይሄው እንግዳችን ዛሬ ወንደሰን እዚህ አጠገቢ ያለ ያው ማግኘት ይቻላል። ሀሳብ ማንሳት ይቻላል። ምስጋናም ከሆነ አድናቆት ከሆነ መጠቆም የሚያስፈልግ ከሆነ ተመልካቹ የሚያውቃቸው ነገሮች ማያውቃቸው ነገሮች ሊኖሩ ይችላሉ። እነኝህ ነገሮች ማንሳት እንችላለን። አቶ ያሬድ።
እሺ፣ አመሰግናለሁ። አቶ ወንደሰን አቶ ብለው ይቀለኛል። ሁለገብ ስለሆነ የትኛው ላይ መውደቅ እንደምፈልግ እንደምችል አላውቅም። አቶ ወንደሰን ሰዓሊ ስለሆነ፣ ቀራጺ ስለሆነ፣ መምህር ስለሆነ፣ እንደገና ደግሞ የግጥምም ክህሎት አለው። ግጥሞችንም ይጽፋል። ያን ያህል ግጥም እንደሚጽፉ ሰዎች የተጋነነ ነገር ባይኖረውም በጣም ሁለገብ የሆነ ክህሎት ያለው ወዳጄ፣ በጣም ጓደኛዬ ነው። ብዙ ዓመት ነው የምንተዋወቀው art school እያለን ጀምሮ። እኛ ወደዛ ስንገባ እሱ senior ኣችን ነበር። በጣም እንዲህ በቃላት ከምገልጸው በላይ ጠንካራ ሰራተኛ ነበር። ገና በወጣትነቱ እርግጠኛ ነኝ በጣም early 20 ዓመት አካባቢ 20ዎቹ ዓመት መግቢያ ላይ ነው የተዋወቅነው እና በጣም ይሰራ ነበር። በጣም ከዛ ግቢ ውስጥ አይጠፋም ነበር። ሰፈሩም እዛው አካባቢ ስለሆነ እና ተቀራርበን አነቃቂ ነው፣ በስራ የሚያነቃቃ inspire የሚያደርግ ጎበዝ ሰዓሊ ነው። አንድ ምሳሌ ብሰጥህ ትምህርት ቤት profession የምንመርጠው ሶስተኛ ዓመት ከገባን በኋላ ነው እና እሱ አንደኛ ዓመት ሁለተኛ ዓመት ላይ እያለ የሚሰጡትን አራቱንም አይነት mural የሚባል አለ፣ graphic design አለ፣ ቅርጽ አለ፣ ሁሉንም ይሰራ ነበር። በተለይ ቅርጽ በቃ ሁላችንም የምንቀናበት የምንደመምበት ጓደኛችን ነበር እና ሁለገብ ነው በጣም እስከ ዛሬ ድረስ ነው የምልህ። ወደ 30 ዓመት አካባቢ ሆነን ከዛሬ ድረስ በጣም ጠንካራ ባለሙያ ሰራተኛ ነው። ብዙ ሰዓሊያንንም አፍርቷል እና እኔ ሁለገብ ነው፣ ሁለገብ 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 የሚለው ነገር ይገልጸዋል ብዬ አስባለሁ። በቃ ለጥበብ የተፈጠረ ሰው ነው።
በጣም ይገርማል። በተለይ ቀደም ሲል አቶ ያሬድ አንተም ያነሳው ጉዳይ አለ። በተለይ ሰዎችን inspire ማድረግ፣ ይሄ በተለይ ስራ ላይ እንቅስቃሴ ላይ በጣም በጣም ፈጣን መሆን፣ መስራት፣ እረፍት የለሽ ነው ወንደሰንና እንደው እዚህ ላይ ደግሞ ትንሽ ነገር ብትጨምርልን ደስ ይለኛል። ቀደም ሲል እንዳልከው በዘርፈ ብዙ ሁለገብ ሰው ስለሆነ ወንደሰን የትኛውን ለይቼ ማንሳቱ ከባድ ነው ስላልከኝ ነው እንደዛ ያልከውና በተለይ ይሄ ሰዎችን ማነቃቃት እኔ ራሴ ተነቃቅቻለሁ። በዚህ በአንድ ሳምንት ውስጥ እዛው ስቱዲዮ ሄጄ ያየሁት ነገር እረፍት የለሽ ነው።
ልንገርህ፣ እኔ አንድ ቀላል ምሳሌ ሰሌ፣ አንድ ቀላል ምሳሌ ምን መሰለ፣ ለምሳሌ የሆነ ቦታ አንድ ጊዜ ወደዚህ አዲስ አበባ ወደ 55 ኪሎ ሜትር በዚህ በደብረ ብርሃን በኩል አሌልቱ የምትባል ሀገር ላይ ሄጄ ነበር እና እዛ ሄጄ እንደዚህ እንደዚህ አይነት ነገር አየሁ።
እሺ።
Landscape ኡ እንዴት ይገርማል መሰለህ፣ እንዴት ደስ ይላል ብዬ ነገርኩት። ብታምንም ባታምንም በሶስተኛውን በአራተኛው ቀን ደወለልኝና ተነስተን ካልሄድን አለኝ እና ተነስተን ሄድን።
በጣም ይገርማል።
ያንን landscape እንዴት አይነት መልክዓ ምድር እንደሆነ አላውቅም። የሚያይበት መንገድ በጣም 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 በቃ እረፍት የለሽ ነው።
በጣም
ከ3 ከ4 ቀን በኋላ እሱ ስላለኝ ነው ተነስተን ሄድነው እና ግማሽ ቀን ያህል በቃ ያን landscape ፎቶ ሲያነሳ ምን ሲል ያላረገው ነገር የለም እና በዚህ እድለኛ ነው። እኛን እኔንም እንዴት እንዳደረገ ነገር በጣም ውስጤ በጣም አሁን አጋጣሚ ትንሽ ራቅ ስላልነው እንጂ ያንን ስሜት brief ያደረግንበት መንገድ ነበር እና ጎበዝ ነው። ሌላው ምን መሰለህ፣ ሰሜን ኢትዮጵያን ገራልታ ድረስ የሄደ ተጓዥ ነው ወንደሰን። በዓላት በመጡ ቁጥር ለምሳሌ ፋሲካ ቢሆን፣ ገና ቢሆን፣ ዘመን መለወጫ ቢሆን አዲስ አበባ አይቀመጥም። ብዙ ጊዜ ተነስቶ ቢሾፍቱ ነው የሚያሳልፈው። ወደ ሱሉልታ እየሄደ ነው የሚያሳልፈው። አዋሳ ነው። በበዓል ቀን ነው የምነግርህ።
በጣም ይገርማል።
በቃ ሄዶ ያንን አንዳንድ ቀን ለምሳሌ አንድ ጊዜ የፋሲካ ቀን ደውሎልኝ ገበያ መሀል ነበርኩ አለኝ። I think ሀረር ሄዶ ይመስለኛል።
እሺ፣ በፋሲካ
የፋሲካ ቀን ነው የምነግርህ። የፋሲካ ዕለት ነው የምነግርህ። እና ይሄዳል። እንትኑን ተጉዞ እዛ ሄዶ የሚያወጣቸው የሚሄድባቸው ምን የሚልባቸው ነገሮች ዜሮ ናቸው ለነሱ። ስሜቱ ይበልጣል።
በጣም ይገርማል።
እውነት ነው የምነግርህ። እኔ በቃ ለራሴ ይገርመኛል። የምንገናኘው እንደዚህ ተጋኖ ቶሎ ቶሎ ምናምን ይደወልለታል፣ ቆይ busy ነኝ ብሎ ፕላን አድርገን ነው የምንገናኘው። እኔ እዛው 4 ኪሎ አካባቢ ነው የምሰራው። የሚገርምህ እሱ ሳንፎርድ ነው፣ ግንፍሌ ነው ያለው። ቤተሰቦቹ ቤተሰቦቼ ናቸው። ግን በቃ ስንሄድ ፕሮግራም አድርገን ነው። ጊዜ የለውም።
ጊዜ የለውም።
በሁል ጊዜ tight ነው። እንደገና ደግሞ ያነባል፣ በጣም ያነባል።
በጣም ደስ ይላል። አቶ ያሬድ ብዙ ነገሮችን ጠቃቅሰልናል። በተለይ አሁን የበለጠ እኔም እንዳውቃቸውና የበለጠ ጨዋታችን ላይ እንዳስገባቸው የጠቋቆምኳቸው ነገሮች በጣም ደስ ብሎኛል። እጅግ በጣም ነው የማመሰግነው። ምስጋናውን ሳላሰናብትህ እዚሁ ለአቶ ወንደሰንም ልስጠው ምስጋናውን።
አመሰግናለሁ። እሺ፣ አመሰግናለሁ አቶ ያሬድ። ያሬድ ብዙ ዓመት ጓደኛዬ ነው። አብረን አሳልፈን ያለው ነገር ሁሉ ትክክል ነው። አመሰግናለሁ።
ምስጋናችን ይድረስ አቶ ያሬድ፣ እጅግ በጣም አመሰግናለሁ።
አሜን።
ያሬድ ተፈራ።
እኔም አመሰግናለሁ፣ እጅግ በጣም አመሰግናለሁ።
እሺ፣ እሺ።
ወንድሜ በርታ፣ መልካም የስራ ጊዜ ይሁንልህ እላለሁ።
አሜን አሜን አሜን።
አመሰግናለሁ።
እንግዲህ ሌሎች ተመልካቾችንም እንጋብዛለን። 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። እየደወላችሁ የዛሬ እንግዳችንን እንግዲህ ዘርፈ ብዙ ሁለገቡ የጥበብ ሰው ወንደሰን በየነ እዚህ አጠገቤ ይገኛል። እኛ ጨዋታችንን እንቀጥላለን። ደውሉልን። መቼስ ቀደም ሲል ያሬድም ብሏል። ምክንያቱም እነኝህን በተለይ መምህርነቱም፣ ቀራጺውም፣ ፎቶግራፈሩም፣ ሰዓሊነቱም ብዙ ነገር ስለሆነ እንደው ሁለገቡ ሰው ነህና ሁለገብ ነህ የሚለው ነገር ይገልጻል ብዬ አስባለሁ። ቅድም የጀመርነው ጉዳይ አለ የስዕል ስራዎቹ ላይ እና እሱን ቋጭተን ለመሄድ ያንተን ሀሳብ ገድቤህ ገድቤህ ነው ወደ ስልኩ የገባ ነውና ተመልካቹ እንጠብቃለን። እስከዛ እኛ ጨዋታችን እንቀጥል።
Okay።
ቅድም ስዕሉ ላይ ነበረ ያልነው።
አዎ፣ ስዕሉ እንግዲህ እንዳልኩ ቅድም አንድ ሀሳብ ሲመጣልህ መገለጫው ራሱ ሹክ ይልሃል፣ በዚህ ስራኝ ይልሃል። መጀመሪያ እኔ ሀሳቡን ነው ጽፈዋለሁ፣ አስበዋለሁ። አንድ እንደመጣልኝ ወዲያው አልሰራም። ብዙ ጊዜ አስበዋለሁ። በምን ልግለጸው? Ferment ታደርገዋለህ ሀሳቡ ነው በደንብ መገለጫ ሚዲያውንና ሀሳቡ የበለጠ ጎልቶ ሊታይ የሚችልበትን መንገድ። እና አሁን ልክ እንደ እንትን ልስራ ብዬ ቁጭ አለ፣ ልክ ሲመጣልህ ጽፈዋለህ፣ ታስበዋለህ።
ይመጣልሃል።
ከዛ በኋላ by the way አንድ ነገር የሚሰራው ሁለቴ ይባላል። አንድ ጭንቅላት ውስጥ ከዛ ነው ወደ material የሚቀየረው።
ከዛ እዚህ ውስጥ ያለውን ታወጣዋለህ።
ስለዚህ እኔ እዚህ ውስጥ እንዲያልቅ ነው ፈልገው። ለዚህ ጊዜ እሰጠዋለሁ። 6 ወር ሊሆን ይችላል፣ አመት ሊሆን ይችላል፣ 2 ቀን ሊሆን ይችላል። አንዳንዴ እንደዚህ በአንድ ቀን የሚጨርሰው ነገር አለ። ያቺ moment ማወቅ እና ሀሳቧን በደንብ deep ማሰብ ማብሰልሰል ነው።
ማብሰልሰል ነው። እንግዲህ ቀደም ሲል እንዳልከው በተለይ የስዕል ስራዎችህ ላይ በመንቀሳቀስ በማየት ያየኸውን ነገር እንዳልከው ወደ ብሩሽ ጋር አያይዘህ የምትገልጽባቸው ነገሮች አሉ። ወደ ተከታዩ ሀሳባችን ከመግባታችን በፊት ተመልካቹንም በ011 550 51 74 እየጋበዝን እየጠበቅን ነውና እስከምናገኝ ድረስ እዚህ ጋር ልምጣ።
Okay።
በተለይ አሁን እንግዲህ ስዕሉ ላይ ነውና ያለ ነው። እኚህ ሰውዬ አሁን በአንተ ምናብ ውስጥ ያሉ ሰው ናቸው አይደለ?
አዎ።
ምናልባት እንግዲህ ውስጥህ የነበረውን ነገር ነው ያመጣኸው እዚህ ጋር። ስለዚህ በድርሰቶች ላይ የምናያቸው አሉ። አሁን ባሻሸብር በአሜሪካ የአብየ መንግስቱ ለማ አሉ፣ የታገል ሰይፉ አሉ፣ ሌሎችም ሰዎች አሉ እና አብዬ ዘርጋው የነ ሰራዊት ፍቅሬ በሬዲዮ ድራማ የምናያቸው ሰዎች አሉ እና
የእንትናም የእንትናም አሉ፣ አባ ማሞት የሚፈሩት የስብሐት።
አዎ እና በምናባችን ውስጣችን የምናብሰለስላቸውን ነገር ነው አይደለ? እነሱ በብዕራቸው ከትበው በድርሰት መልክ እንድንስላቸው አደረጉን።
በጽሁፍ መልክ።
አንተ ደግሞ ውስጥ ያሉትን ሰውዬ እዛው ጠጅ ቤት ውስጥ እንዳሉ ነው እንግዲህ አቀረብካቸው። ከዛ በተረፈ ደግሞ በግጥም ነው ያጀብካቸውና እስቲ ስለ እኚህ ሰው እንደው አጠገባችን እንዳይታዘቡን እኔን ዘግተው ሌሎች አውሬ ያወሩ እንዳይባል እናውራባቸው።
እሺ፣ ይቻላል።
እንደምን ዋሉ ብለናል እንግዲህ እስቲ እባክህን።
ይሄ ስዕል ከሰራሁት ረጅም ጊዜ ሆኗል። አንድ ወዳጅን የሰራሁለት ያሰው በቀለ ይባላል። እሱ የባህል ምግብ ቤት ነበረው ወደ ካሳንቺስ አካባቢ ነው። ለእሱ የሰራሁለት። አሁን original ስዕሉ በሸራተን ሆቴል ውስጥ በስታንለስ ባር ውስጥ ነው የሚገኘው። ግጥሙን የጻፍኩት የዛሬ 6 ዓመት ነው። ግን I was not happy፣ ማለት ግጥሙ አላስደሰተኝም። በኋላ እንደገና እንትን ስል ዘንድሮ አንድ መጽሐፍ አነበብኩ። ትልቅ ህልም አለኝ የሚል Daydreams። እሱን ካነበብኩ በኋላ ሁሉ ነገር እንደሚቻል፣ ማለት እኔ አሁን ውስጤ መስራት እፈልጋለሁ፣ ግን ገና ነኝ። እዚህ ጋር አለ አይደለ አትችልም፣ ይሄ ይቀርሃል አይነት ነገር ነው። Of course ብዙ ነገር በሂደት እንትን ላይ ይደርሳል። በዛ ምክንያት አወጣሁት፣ አቧራውን አራግፌ ማለት ነው፣ የተቀመጠ ግጥም።
በጣም ይገርማል።
ስለዚህ I decided፣ በቃ ወሰንኩ ለማሳተምና በግጥም ወስኜ አቶ ያሬድ ከዚህ ቀደም አሁን በቅርብ የደወለልን ሰው አሳየሁት ግጥሙን፣ edit አደረገልኝ።
አዎ
ሀሳብ እንደዚህ ቢሆን እዚህ ጋር ብትገባ ምናምን። ከዛ ወደ ህትመት ገባሁኝ። By the way የትናንትናው የራዲሰን ብሉ ሆቴል ምርቃት ዋናው እንትኑ የኚህ ሰውዬ የፖስተር ምርቃት ነው።
ምረቃ ላይ ይህ ሰው ነው
ከተማ ውስጥ አሁን በጃፋር መጽሐፍት ቤት ይገኛል። በየ station ኑ ወደፊት ይሆናል እና አዎ ሽያጭ ላይ ቀርቧል።
ሽያጭ ላይ ቀርቧል።
ጃፋር መጽሐፍት ቤት መገናኛ።
ስለዚህ ምስሉንም ግጥሙንም አዋህደህ እንደዚህ አድርገህ
አዎ፣ ከዚህ በፊት ትዝ ይለኛል ተኖረና የሚል አንድ ግጥም ነበር high school እያለሁ ከተማ ውስጥ። እንደገና ደግሞ ፍርሃት የሚል ለማ አበራ ለማ የጻፉት ከስዕል ጋር፣ አዎ ከስዕል ጋር ግጥም።
አበራ ለማ፣ ጋሽ አበራ ለማ ፍርሃት አለው። አዎ
አሁን እሳቸው የውጭ ስዕል ላይ ነው ግጥሙን የጻፉት። ጠመንጃ
ጃንጥላውን በትከሻው አድርጎ ውሻውን እየጎተተ
ይዘው ውሻ እና ግጥሙ more expressive ነው። እኚህ ሰው እሳቸው በየሰፈሩ ሰው የራሱ የሆነ ሰው አለው እሳቸውን የሚመስል ሰው። እኔ አስታውሳለሁ። እንደውም ኤግዚቢሽኑ ላይ አቶ ከለኛ ሰፈር እንደዚህ ጭቃ የሚያቦኩ ሰውዬ ማታ ማታ ሰክረው ሲገቡ ሳንቲም እየበተኑ ምናምን የራሱን narration ሰው ይሰጣል፣
ያዛምዳል።
ያዛምዳል። እና እኔ ግጥሙን እንግዲህ ጠጅዬ ጠጅቱን ያልኩት ያው
ስም አላቸው ግን እኚህ ሰውዬ የላቸውም።
የላቸው አሁን እኔ እንግዲህ እኔ አሁን ጋሼ ገብርኤል ልል እችላለሁ፣ ግን ሰው እንትን እንዳለ ሰው የራሱን ስም ይስጠው፣ ሀሳቡን ግን ከግጥሙ ይረዳል።
እንደ ጋሼ ማንን በላቸው የለው።
አሁን ሀሳቡ ሁለት አይነት እንትን አለው።
እስቲ ግጥሙን ከማንበብህ በፊት እንደው አሁን እዚህ ላይ የምናያቸው ነገሮች እንዳልከኝ ሁለት ሀሳብ አለው ብለኸኛል። ሁለ ነገሩ ደግሞ ቢጫ ሆኗል። ቢጫ ደግሞ ተስፋ ይመስለኛል አይደለ? እንግዲህ የሰዓሊያን ቀለም እንደሆነ አላውቅም። እባክህን።
አሁን እኔ አሁን ይህን ስዕል ስሰራ by the way ከ background እንደምታዩት ጠጅ ቤቶች እየሄድኩ አይ ነበር character። ምክንያቱም ያንን ስሜት ቅድም እንዳልኩ አንድ ስራ ሰራ ስሜቱ ካልመጣ ሞዴል የሚሆን ዝም ብሎ ቁጭ ያለ ሞዴል ጠርሙስ ያለ ስሜቱን ለማግኘት ማየት አለብኝ። Character፣ ሰካራም ሰዎች ምን ይመስላሉ? ምን አይነት character አላቸው? More express ወጣት ሰካራም አለ፣ መካከለኛ እድሜ አለ፣ ሸምገል ያለ ሰው እና እኔ የመረጥኩት የሽማግሌውን ሰውዬ character ነው። ምክንያቱም የህይወት ልምድ አላቸው እኚህ ሰውዬ። በኋላ እኚህን ከሰሯቸው በኋላ ግጥሜ ላይ ያንን የህይወት ልምዳቸውን የጻፍኩት። በአብዛኛው ጠጅ ቤት ውስጥ ብዙ ህይወት ነው የምታየው። የት የነበሩ ሰዎች እንዴት እንደሆኑ life ኣቸው ይነበባል። እና ጠጅ እንዳልከው ቢጫ ተስፋ ነው፣ መተከዣም ነው እና ደግሞ የመኖሪያ አሁን ጠጅ እንግዲህ ያው የዘንድሮ በፊት ሁለት ጥቅም አለው ይባላል።
በጣም ይገርማል።
አንድ መብራት፣ አንድ ምግብ ነው። ምን ነው ቢሉ የብልህ ስራ ነው። ማር ነች፣ ንብ ነው የሰራቸው።
ንቧ የሰራችው ማር፣
ሁለት
ማሩ ይጠጣል፣ ሰፈፉ ደግሞ ጧፍ ተደርጎ ብርሃን ያወጣዋል።
ስለዚህ የምትሰሩት ስራ ሁሉ ሁለት ጥቅም ይኑረው ይላሉ። ለአንድ ጥቅም ብቻ አይሆንም። ተስፋ color ኡ እንዳልከው ቢጫማ ነው። ቢጫ ማለት ሞቃት ቀለም ነው። ጠጅ ቤት ውስጥ ሁሉም ሞቅ ያለ ነው። ያንን atmosphere እንዲገልጽልኝ ነው በቀለም ደረጃ ያንን atmosphere የመረጥኩት።
በጣም ይገርማል። እስቲ ወደ ሌላ ጉዳያችን ከማለፋችን በፊት ጠጅዬ ጠጂቱን አንተው በራስህ ትናንትና ራዲሰን ብሉ ታዋቂው የጥበብ ሰው ግሩም ዘነበ ነበረ ያንበለበለው በጣም በሚያምር ቅላጼ።
ያነበበው በጣም
እስቲ ደግሞ አንዳንዴ እነ ጋሽ ጸጋዬ ገብረመድህንም እነ ጋሽ መንግስቱ ለማንም እናያለን፣ ይገጥማሉ፣ ራሳቸው በራሳቸው ድምፅም ደግሞ ግጥማቸውን ያቀርባሉና ወንደሰንስ ከመጽሐፉ ባሻገር ራሱ ግጥሙንም እንዴት ያነባዋል? እሱን እንጋብዛለን። ግን እዛ ከመሄዳችን በፊት ወደ ሌላ ጉዳይ ከማለፋችን በፊት ምናልባት የዚህ የከዘራዋ ምናምን የሆነ ተምሳሌትነት የላቸውም።
ከዘራ ከዘራ ምርኩዝ ነው።
እዚሁ ልጨርስ ብዬ ነው።
ህይወት ላይ ምርኩዝ ያስፈልግሃል። ምርኩዝ ማለት በተለያየ ነገር የሀሳብ መመርኮዣ የሌለው የመንፈስ ጥንካሬ ምርኩዝ ነው። አንተነትን ወደ ነገር የሚያሻግር ማለት ነው። አሁን literally ስናየው ፊት ለፊቱ ከዘራ ያው ሽማግሌ የሚሄድ no ወጣት ሆኖ ከዘራ የሚያስፈልገው ሰው አለ ማለት brain ኡን mind ኡን ማሳደግ አለ በንባብ በሀሳብ ማለት የሰው ልጅ ከአምስቱ የስሜት ሕዋሳቶች ውጪ መኖር አለበት። አምስት የስሜት አዎ መኖር ያለበት ከአምስቱ ውጪ ነው።
ራሱን ችሎ ነው
ስድስት የአእምሮ ፋክልቲዎች የሚባሉ አሉ። ምክንያቱም እንስሳቶችም አምስት የስሜት ሕዋሳቶች አሉ። ከዛ ካልወጣን ሰው ራሱን ካላየ እንደ ሰው ካልኖረ፣ አዎ ያ ከዘራ ሌላ መመርኮጃ ሌላ ሀሳብ ማምጫ ነው።
ሰው በሰውነቱ።
ምርኩዙ ሰው ችሎ የሚቆምበት ማለት ነው እንጂ በተፈጥሮ የተሰጠው ይሄ አምስቱ ስሜት ሕዋሳቶች የውጭውን ዓለም communicate እንድናደርግ ነው። ከዛ ውጭ ግን ሰው ልጅ spirit ና መንፈስ አለው።
በጣም ደስ ይላል። እስቲ እሳቸው እንግዲህ ተንፍሱ፣ በአንተ አንደበት የእሳቸውን ስሜት ተመልካቹ ይጋራና ተከታዩን ጉዳይ ደግሞ እናስከትላለን። እንደ መሸጋገሪያ እንጠቀምበት። ጠጅዬ ጠጂቱን
እንግዲህ አሁን የተለያዩ ገጣሚያን ያነባሉ። እኔ ገጣሚ አይደለሁም። ሹም ካዘዘው ስሜት የወዘወዘው ይባላል። አንዳንዴ ሲመጣልኝ የምጽፈው ነው። ወደ መጨረሻ ላይ አንድ የጻፍኳት ግጥም አለች የዛሬ 17 ዓመት፣ እሷን ግጥም አነብልሃለሁ።
እሷንም እናያለን። አሁን ጠጅዬ ጠጂቱን እኔ እስቲ
አሁን ጠጅዬ ጠጅቱ ጠጅ በብርሌ ነገር በምሳሌ እንዲሉ ሆነና ጊዜው ለመሸበት የእድሜ ዳር ዳመና ብርሃን የሆንሽኝ የሕይወቴ ጋሻ አልፎ የነተበ የጊዜ ድሪቶ ለእኔ ማስታወሻ የደስታዬ ምንጩ የሐዘኔ መርሻ የአካሌ ክፋይ ጠጅዬ ጠጅቱ አረ እንዴት ነሻ ጠጅቱ የኔ ፍቅር የቤቴ ምሰሶ የችግሬ ማገር ከዘራዬን ይዤ የትም ዞሬ ባጣ አንቺ ዘንድ ስመጣ ሁሉም ይረሳኛል የዚች ዓለም ጣጣ። ጠጅዬ በሞቴ ግቢ ተንቆርቁረሽ አንጀቴን አርሺው ሐሳቤን ልርሳበት ሕይወቴን አድሺው ዘመኔም በሙሉ ካንቺ ጋር ስኖር ከፍቅርሽ ለፍቅርሽ ታመምኩኝ ስዳክር ያኔ እንኳ ስለ ሀገር ሲዘመር ሲዘከር የነብር ጣት ሆኜ ገና በአፍላነቴ ኮሪያና ኮንጎ ማይጨው ካራማራ ለአገሬ መዝመቴ ኩራትና ክብር ለኔ ቢሰማኝም ኩራትና ክብር ለኔ ቢሰማኝም
ኩራትና ክብር
ከራስ በላይ ሀገር ነበረ ኩራቴ፣ ህልምና ምኞቴ፣ አልደራደርም በኢትዮጵያዊነቴ። ግና ምን ያደርጋል ጠጅዬ ሞኝነሽ ተላላ የገደለሽ በላ፣ በጥሪት በርስቱ ኪሱን እየሞላ፣ የሞተልሽ ግን አለልሽ ከኋላ።
ግና
እንዲህ እንዲያ ብሎ እያብሰለሰለ ውስጤ እየቆዘመ፣ ሕይወት ያረገዘች በድኗን ብርሌ ከንፈሬ እየሳመ በማለት እስቲ ልተንፍሰው፣ ጠጅዬ ጠጅቱ አንቺ እኮ ብቻ ነሽ ያለሽኝ አንድ ሰው ይላሉ።
በጣም ደስ ይላል። እናመሰግኖታለን። እንግዲህ ምናልባት ጠጋ ያድርገው እሳቸው ጨዋታችን ወጋቸውን ከብርሌያቸው ጋር ያድርጉ። የስዕሉን ጉዳይ እንግዲህ እንዳልከኝ ቀደም ሲል አንተ ዘርፈ ብዙ ስለሆንክ የስዕሉን ጉዳይ ደግሞ እዚህ ላይ ገታ እናድርግና ወደ ሌላ ጉዳይ ደግሞ እንምጣ። ፎቶግራፉ ላይ ደግሞ እንምጣ። እንግዲህ አንድ ስልክ አለ እየተባልኩ ነው። ስልኩን እናስገባና ጨዋታችንን በፎቶግራፎቹ ላይ ደግሞ እናደርጋለን።
Okay.
Hello፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ።
ማን ልበል የኔ ጌታ፣ ከየት ነው የሚደውሉት? እስቲ እንተዋወቅ።
ደውለው ከዚሁ ከአዲስ አበባ ነው። አሸናፊ ታዬ ነው ስሜ።
አቶ አሸናፊ እንደምን ሰነበትክ?
እግዚአብሔር ይመስገን። እንዴት ናችሁ?
አዎ ደህና ነን። ይኸው እንግዳችን ዛሬ ሁለገቡ የጥበብ ሰው ወንደሰን በየነ እዚህ አጠገቤ ይገኛል። ያለህን ሀሳብ አስተያየት ሊሆን ይችላል፣ ጥያቄም ሊሆን ይችላል። ይሄው እድሉን ሰጥቻለሁ፣ ማግኘት ይቻላል።
እሺ፣ እኔ ጋር የተወሰኑ ጊዜያትን እንተዋወቃለን ከወንደሰን ጋር፣ ረጅም ጊዜ ማለት የምችለው ያህል ጊዜ በሁለት በኩል በሁለት መንገድ ከፍዬ ልንገር፣ ምናልባት አድማጮቻችን እንዲያውቁት ይሄን ሰው ማለት ነው።
እሺ፣ ደስ ይለኛል።
በጣም የሚገርም ጓደኛ ነው። ስትቀርበውና የእውነት ጓደኛ ሆኖ ከአንተ ጋር አብሮ የሚዘልቅ አይነት ሆኖ ከቀረበ አስገራሚ የሆነ ሰው ነው። እኔ እስካሁን ካየኋቸው በጣም ጥቂት ሰዎች ውስጥ የእውነቱን ጓደኛ የሆነ፣ በስሌት ሳይሆን ከልቡ ሰዎችን ከወደደ መስዋዕትነት የሚከፍል አይነት ሰው ነው። ሙያውን በተመለከተ ያየሁበት የተለየ ነገር ምን መሰለህ? ያሰበውን ሀሳብ በእጁ ለመጨበጥ በጣም የቀረበ ሰው ነው። ያሰበውን ነገር ወዲያውኑ ወደሆነ ነገር መለወጥ የሚችል ሰው ነው። ይሄን በተግባር አይቻለሁ። ቤቱም ሄጄ አይቻለሁ። በጣም የሚያስገርም ነገር አለው። ሰዓሊ ነው፣ ቀራጺ ነው፣ photographer ነው፣ ያስተምራልም። ግን ብዙ እሱ ራሱ የማያውቀው የሚመስለኝ አንድ ሌላ ተሰጥኦ ደግሞ ገጣሚ ነው። በጣም አስገራሚ ነገር ነው። ካየሁት ነገር በብዙ ሰው ላይ የማታየው ነገር፣ አንዳንዱ ሰው በጣም ብዙ ሀሳብ አለው፣ ግን በተግባር አታይበትም ውጤቱን። አንዳንዱ ሰው ደግሞ ሀሳብ ከሰጠው ወደ ተግባር መለወጥ ይችላል፣ ግን ሀሳብ ያጥራቸዋል አንዳንዶቹ ሰዎች። ወንደሰንን አይተህ ከሆነ ይሄን በሜታፊዚክስ ምን ይሉታል መሰለህ? Practice የሚባል ነገር አለ።
እሺ፣
ነገር ወደ ተጨባጭ ነገር መለወጥ ችሎታ ማለት ነው። ወንደሰን ላይ ያየሁት ነገር ያስባል፣ ወዲያውኑ sketch ያደርጋል፣ ወዲያውኑ ወደ ሆነ ነገር ሲለውጥና አካል ሲያለብሰው ስጋ ሲያለብሰው ነው ያለ እና በጣም አስገራሚ።
በጣም ነው የገለጽከው አቶ አሸናፊ። እኔም በዚሁ በአጭር ጊዜ ባገኘሁትና ባየሁት ነገር በዚሁ ጉዳይ እስማማለሁ። እንደው የተለየ ነገር የምታነሳው ነገር ይኖር ይሆን በወንደሰን ላይ? በተለይ ማህበራዊ ህይወት ውስጥ እንዴት ነው?
እኔ እንግዲህ ከኔ ጋር ባለው ግንኙነት ነው የማውቀው ወንደሰንን። በገሚስ ወይም ደግሞ በከፊል ብሎ የሚባል ነገር የለም። ወንደሰን ከሰዎች ጋር ሲቀርብ በጣም open ነው። አንድ ካፌ ከአንተ ጋር ሄዶ ምናልባት ቁጭ ብላችሁ ስታወሩ ልክ ከዚህ በፊት ለረጅም ሰዓት እንደሚተዋወቁ ሁሉ ከሚያስተናግዱ ሰዎች ጋር ይቀላልዳል።
እሺ፣
ጥሩ ነገራቸውን ይነግራቸዋል፣ ያስደስታቸዋል። ትውውቅ ፈጥሮ ይወጣል። ከዛ ቦታ ተመልሶ ሲመጣ ያውቁታል። እዛ መጀመሪያ ጊዜ ከአንተ ጋር ተስተናገደበት ቦታ እኔ ብዙ ጊዜ የገባሁበት ቦታ አብሬው ገብቼ አንድም ቃል ሳልተነፍስ ብዙ ነገር አውርተው የሆነ በቃ የቀረበ ነገር ሲያወሩ ታገኛቸዋለህ ከነዛ ሰዎች ጋር።
በጣም ይገርማል።
እዛ ብቻ አይደለም፣ event ኦች ላይ እንደዚህ ሴሚናሮች ላይ፣ እኔም ሴሚናር አዘጋጅ ስለነበር ሲመጣ ስለማውቀው ነው። ለረጅም ጊዜ የሚተዋወቅ ያህል ሰዎች ጋር ተግባብቶ መረጃ አድራሻ ተለዋውጦ ተግባብቶ ታገኛለህ። እጅግ በጣም ሰው የምትለው አይነት ሰው ነው።
በጣም ደስ እንደው የትኛው ይማርክሃል? እንግዲህ አሁን ዘርፈ ብዙ ሁለገብ ሰው ነው በጥበብ ሰውነቱና እንደው በየትኛው ያገድልብሃል አንተ? የትኛው ፈርጁ ይስብሃል አንተን?
እኔ ምን መሰለህ፣ ግጥምም ይግጠም፣ ስዕልም ይስራ፣ የቀራጺነትም ስራ ይስራ፣ የሚገርመኝ ማንነቱ Practice ኡ ነው። ቅድም እንደነገርኩ ያስባል። ሰከንዶች አይፈጅበትም ወደ ተጨባጭ ነገር ለመለወጥ ያን ነገር። እኔ 99% ሰው ላይ ማላየው ባህሪ በነገራችን ላይ በጣም rare quality ነው።
በጣም በጣም በጣም
ማሰብና ያንን ያሰብውን ሀሳብ ወደ ተጨባጭ፣ ወደሚታይ፣ ወደሚዳሰስ ነገር መለወጥ የብዙ ሰዎች ተሰጥኦ አይደለም። ወንደሰን እዛ ላይ special እንትን እሱ ራሱ ይወቅ ይወቅ በትክክል አላውቅም፣ ግን የመጨረሻ እዚህ ዓለም ላይ ካሉት ቁጥር ካላቸው ሰዎች መካከል አንዱ ነው። ግን ምናልባት ስላላደረገና popularize ስላላደረገ ይሆናል እንጂ practice ኡ በጣም ትልቅ ከሆኑ ሰዎች መካከል ወንደሰን ከማውቃቸው ሰዎች መካከል አንዱ ነው። የሚገርመኝ ነገሩ ያስባል፣ ወዲያውኑ sketch ያደርጋል ወረቀት ላይ፣ ወዲያውኑ በሶስት ካርታ አውጥቶ
በጣም ደስ ይላል።
በጣም በጣም ይገርማል።
በጣም ደስ ይላል። በእኔ በኩል በጣም ምስጋና ከፍ ያለ ነው። ምናልባት ከማሰናበት በፊት አሁንም ለባለቤቱ ለዛሬ እንግዳዬ እድሉን ልስጥና እናሰናብታለን። አቶ አሸናፊ።
እሺ፣
አመሰግናለሁ አሸናፊ። እንዳልከው አሸናፊ የረጅም ጊዜ ጓደኛዬ ነው። በጣም እርሱ ራሱ የሚገርም ሰው ነው። By the way እኔን አለኝ እንጂ he's one of them። በጣም እኔን inspire ያደረገኝ ሰው ነው አሸናፊ ማለት። እኔ አሸናፊን ያወቅኩት በሬዲዮ ነው። ሸገር ሬዲዮ ላይ ፕሮግራም ያቀርበው ሲያወራ የዩኒቨርሲቲ ፕሮግራም አለ ማታ ማታ። ከዛ ላይ ስልኩን ወስጄ ተዋውቄው ነው በአካል፣ ምክንያቱም የሚናገራቸው ነገሮች substance ያላቸው ናቸው። ከዛ ተዋውቄው እስከ ዛሬ ድረስ ጓደኛ ይሆናል።
ምስጋናው
እግዚአብሔር ይስጥልኝ፣ አመሰግናለሁ።
እናመሰግናለን አቶ አሸናፊ።
እኔም አመሰግናለሁ። በጣም ከልብ አመሰግናለሁ።
እግዜር ይስጥልኝ ጌታዬ። እሺ፣ 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። የዛሬ እንግዳችን መምህር፣ ሰዓሊ፣ ቀራጺና photographer ወንደሰን በየነ እዚህ ስቱዲዮ ይገኛል። እየደወላችሁ በቀጥታ ማግኘት ይቻላል። እንግዲህ የስዕሉን category ወይም የስዕሉን ፈርጅ ጨርሰን ወደ ፎቶግራፉ እየመጣን ያለ ነው እና አሁን ደግሞ ፎቶግራፎችህን ትናንትና በብዛት እንደውም ፎቶግራፎች ናቸው ያሉት እና ከቦታውም አንጻር ይመስለኛል ስዕሎቹ ቆጠብ ያሉ ነበሩና ከጋሼ በዋናነት ካየነው በተጨማሪ የተወሰኑ ናቸውና እስኪ ፎቶግራፎቹ ላይ ደግሞ እኔ መቼስ ካሜራህን አንግተህ ነው የምትዞረው ወይስ ብዙ ሰው መቼስ የሞባይል ስልኩ ላይ አሁን አብዛኛው ሰው ፎቶግራፍ ሲያነሳ ነው የምናየው።
በረዶ።
አንተ በ professional የካሜራ system ተጠቅመህ ነው ይዘህ የምትዞረው ማለት ነው።
አዎ፣ በተለይ አሁን
አጋጣሚ የምትጠብቀው።
አዎ photographer ምን ይባላል? ሶስት 3L ይባላል። ማለት አንድ photographer እነዚህን 3L፣ light፣ location and luck፣ ብርሃን፣ የምታነሳበትን የብርሃን አቅጣጫና ጊዜ ማወቅ፣ ሌላ ደግሞ location angle ወይም የምትመርጥበትን subject የምታነሳበት angle መምረጥ፣ ሶስተኛው L luck ነው። እድለኛ መሆን አለብህ። አንዳንድ ፎቶግራፎች በወቅቱ በዛ ሰዓት ካልነበር አታገኘውም። ቅጽበታዊ ነገር ነች። ለምሳሌ
በዛው በዛው አይን ባይን ነው በቃ ቶሎ ብለህ
ካሜራ ready ሆኖ ያን የምታነሳው ነገር በዛው ካላነሳኸው ያመልጣል ማለት ነው፣ አይደገምም። ስለዚህ እነሱ
ፈጣን መሆን አለብህ ማለት ነው።
ለምሳሌ አሁን የሆነ ቦታ ሄደ volcano አጋጣሚ ሲፈነዳ እዛ ቦታ ሆነ እድለኛ ሆነ ወዲያው ካላነሳኸው የመጀመሪያውን shot አታገኘውም።
በቃ አለቀ።
ልክ እንደዚህ ነገሮች አሉ። እንደዚህ የሆነ አሁን ምን ልበልህ እንትን ላይ ገራልታ ላይ ያነሳሁት አለ አንድ።
እያየነው ነበር። ይሄ ወንጪ ነው።
ይሄ ወንጪ ነው። ወንጪ ዛሬ 7 ዓመት 8 ዓመት ያነሳሁት ፎቶግራፍ ነው።
በጣም ይገርማል።
አዎ፣ ወንጪ የምወደው ቦታ ነው። በጣም በክረምት ሄጃለሁ። ወደ አራት ሄጃለሁኝ። It's amazing።
በጣም ይገርማል።
ያሁን ያየነው የወንጪ ፎቶግራፍ ርዕሱን ጸጥታ ነው ያልኩት። እዛ ሲሄድ የሚሰማኝ ስሜት ያ ነው። የ tranquility።
ጸጥ ያለ ነው። ተፈጥሮን ታጣጥማለህ።
በጣም የሰው ልጅ ከተፈጥሮ ሲርቅ ይጎዳል። Connected ነና እኛ።
ይችስ ልጅ እንደው በጣም የሚገርማል። እንደው ፎቶግራፎቹ የሚገራርሙ ናቸው።
እቺ ልጅ ባህር ዳር ነው ያነሳኋት። እንደውም ወደፊት እንደዚህ ፖስተር አሳትሜ ለቤተሰቦቿ donate ማድረግ እፈልጋለሁ። እንደው ስፖንሰር ባገኝ። እዛ ነው ያነሳኋት ባህር ዳር።
እኚህም ሰውዬ በጣም ፈገግታቸው የሚገርም ነው።
እቺም አሁን እንትን ያነሳኋት ነች ወንዶ ገነት።
ይቺ ልጅ ያዘለች ሁለት ልጆች ናቸው ልጆች ያዘሉት
አዎ፣ እኔ አሁን ሁለቱ ልጆች እንግዲህ ከሰሜንና ከደቡብ ነው አሁን።
ያነሳኸው
አዎ፣ ግን ህፃናቶች ቆንጆዎች፣ responsibility ርዕሱን መማር እፈልጋለሁ ነው ያልኩት።
ልጆች አዝለው እንደገና
ማለት
እነሱ ሳያድጉ ልጅ አዝለው
አዎ፣ ማለት የሀገራችን ይሄን መቀየር አለብን ነው ማለት።
ይሄ ጓሳ ነው።
ጓሳ።
ቀደም ሲል የሚኒሊክ ገደሉን አይተናል።
አዎ፣ አተር የምታበጥር ነች።
እቺ ምስር ነው አተር ነው። እቺም አጋጣሚ ነው እንግዲህ በቃ
አጋጣሚ ነው። ነገ እኮ አሁን እነዚህ ስራቸውን ሰርተው ተወሰነ time ላይ አታገኛቸውም። ሌላው ስታነሳ በተቻለ መጠን ገራልታ ይሄ ነው።
ይሄ ነው ገራልታ።
ይሄ ትግራይ ውስጥ ያለ ነው።
በጣም ይገርማል።
ገራልታ በጣም በጣም የምወደው ቦታ ነው። የሚገርም ቦታ ነው። ብዙ ፎቶግራፎች አሉኝ እሱ።
ስለዚህ ሁልጊዜ እንግዲህ ንቁ ሆነ ካሜራን አጥምደህ ነው እንግዲህ ለስራ የምትዘጋጀው።
አዎ አሁን ፎቶግራፍ ላንሳ ብለህ አትሄድም። እኔ አሁን ፎቶግራፍ ላንሳ ብዬ አይደለም፣ ካሜራ ይዤ እሄዳለሁ። I just walk in the sea፣ በቃ በየሀገሩ ዞራለሁ። አይኔ impress፣ ያው ቅድም ያልኩህ እነዛ ያሉት አይኔ ይመርጣል። ካሜራ ያለው የያዘ ሁሉ photographer አይደለም። Subject matter ኡን መምረጥ፣ angle ኡን መምረጥ፣ እንደገና ደግሞ what's behind፣ ከዛ ጀርባ ያለው ሀሳብ ነው። በቃ ማለት ሚዲያዎቹ ይለያያሉ እንጂ ሀሳብን የምትገልጽበት መንገድ ነው። እያንዳንዶቹ ፎቶግራፍ አሁን ራዲሰን ብሉ የተከፈተው ኤግዚቢሽን ወደ 36 ፎቶግራፎች አሉ።
ኤግዚቢሽን ላይ
የተለያየ ሀሳብ ናቸው እና እስከ ሐሙስ ይቆያል። ሰው ሄዶ እንዲያይ በዚህ አጋጣሚ ይጋብዛለሁ።
እኔም ለወንደሰን ስለዚህ አሁን የአንተ ፎቶግራፎች አብዛኛው በተለይ ጥንቅቅ ብለው ፎቶች ልነሳ ብለው ሰዎች ተዘጋጅተውበት አንተም እንዳልከው እንደው ላንሳ ብለህ ተዘጋጅተህ ሳይሆን አጋጣሚዎች ነው የምትጠቀመው።
አዎ፣
ይሄም መሰለኝ የበለጠ ውበትን የሚፈጥረው።
በአብዛኛው እኔ ብዙ ሰው አላነሳም። እንደው በጣም impress እንደ ህፃናቶቹ እንደ ሽማግሌ፣ ምክንያቱም ሽማግሌው በዚህ በ80 በ70 ዓመቱ እንደዚህ ፈገግተኛ ሲሆን አንተ ለምን ታኮርፋለህ በዚህ እድሜ? እንትን እኮ message እኮ ነው የሚሰጥህ። I'm happy፣ እንደው በርዕሱ be happy ነው ያልኩት። ደስተኛ ሁን። ደስታን ከውስጥ ነው የምታመጪው፣ ከውጭ አትቀበልም። አኗኗራችን ብዙዎቻችን ከውጭ ወደ ውስጥ ስለሆነ ነው።
Artificial ነው።
አዎ፣ ከውስጥ ወደ ውጭ ስትኖር you make your life easy። በቃ ህይወትን ቀለል ነው የምታደርገው። ብዙ ሰው የውጭውን ዓለም ስለሚቀበል ይቀያየራል ፊቱ። እኚህ ሰውዬ በዚህ እድሜያቸው ከሳቁ እኔስ ብለው ሰው እንዲጠይቅ ነው ራሱ። አሁን ብዙ ነገር ያ እኚህ ሰውዬ እንግዲህ በኑሯቸው ከምናያቸው ድሃ ከሚባሉ ማህበረሰብ ግን ይናገራል።
የተጎዱ ናቸው፣ ግን ያው ፈገግታቸው፣ ፊታቸው
Spirit እኮ ነው የሚወጣው፣ የውስጥ ስሜት የሚወጣው። እኛ በዚህ ያቸው
ያው ከጀርባችን እያየናቸው ነው። በጣም የሚገርም ፈገግታ ነው ያላቸው እንዳልከው።
እና ይሄን ስታይ ትጽናናለህ። ትጽናናለህ። አሁን የሚያኮርፍ ሰው ይሄን አይቶ እንዴት ነው ራሱን
ስለዚህ ትልቅ መልእክት ነው ያለው።
እያንዳንዱ ፎቶግራፎች የራሱ ነገር አለው። ሰው interpret እንዲያደርገው ነው። እንደዚህ ብዬ ላጥረው አልችልም። Communicate እንዲያደርግ እንዲገናኝና ሀሳቡ
ይችስ እንደው ልብሷን በቃ አልገልጥ ብላህ ነው አይደለ? በአንድ አይኗ እያየችን ያው ከጀርባ እያየ ነው።
አሁን ሌላ ቦታ ሳነሳ ሸፍና ራሷን በኋላ ቀስ ብላ ስታይ ሳታስበው ነው ያነሳዋት።
በጣም የሚገርም ነው።
ምክንያቱም ፎቶግራፍ እንደዚህ የምታነሳው ከሆነ ሰውየውና ሰውየው ሆርሞን ይቀየራል። ሰርግ ቤት አይተሃል። የሰርግ ፎቶዎች ድርቅ ያሉ ናቸው። ማለት አጎርሳት፣ ያዛት፣ እንደዚህ ምናምን።
በትዕዛዝ ስለሆነ ይመስለኛል።
አዎ አይመጣም።
ሳቅ እስቲ ፈገግ በል ምናምን ተብለህ
አዎ እንደዚህ ያ artificial፣ ይሄ mannequin ይባላል። ቡቲክ ውስጥ የሚቆሙ የልብስ አሻንጉሊቶች የሉ፣ dead ናቸው፣ ህይወት የላቸው።
Artificial ነው
እኔ ወይ አንተ ቆመን ያን ልብስ ለብሰን ብንቆም ግን ህይወት አለው ልብሱም። ልክ the same thing አሁን ፎቶግራፍ ስታነሳ ያ ሰውዬ ልክ እንደ mannequin መሆን የለበትም፣ ስሜቱን አታገኘውም። እኔ አሁን ሰርግ ቤት አንዳንዴ ሰርግ የቅርብ ሰዎች ሰርግ ላይ ብዙ ሰርግ ካሜራ ይዤ ነው የሚሄደው እና እንግዲህ ሙሽሮቹ ሳያዩ ነው የማነሳቸው። ምክንያቱም true ስሜታቸውን ትክክለኛ ስሜታቸውን የምታገኘው አዎ፣ ምክንያቱም ካሜራ ያነሳ ነው ብሎ ነፃ ሆኖ ነው የሚያወሩት።
የምታገኘው የዛን ጊዜ ነው።
ሲያጎርሳትም የእውነት ነው የሚያጎርሳት፣ አጉርስ ተብሎ አይደለም የሚያጎርሳት።
ጥንቅቅ ካለ ግን ከባድ ነው አይደለ?
በቃ እንትን ነዋ ተጠንቀቀ ምናምን ነው እንዴ!
እስቲ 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 ሳቅ በል ፈገግ በይ እቀፋት።
እንዴት ይመጣል? ሳቅ ተብለህ ትስቃለህ። Has to come ከውስጥ መምጣት አለበት ስሜት።
አዎ ከባድ ነው በጣም እንደሳ።
ለዚህ ነው እና artificial እየሆነ እንሄድ ነው በሁሉም ነገር። So you have to be ራሳችን መሆን አለብን። ራሳችን ትክክለኛ ስሜታችንን ማወቅ አለብን እንጂ እንደዚያ እንደዚያ እኔ ብዙም ደስተኛ አይደለም።
ብዙ ቦታዎች ዞረሃል ሀገሪቷ ላይ እነዚህ በተለይ ፎቶግራፍን በተመለከተ
በ almost ትንሽ ነው የቀረኝ እና አሁን ቦታው ስለጠበበ አዳራሹ ባሌ mountain ሄጃለሁ፣ ሶፍ ዑመር ሄጃለሁ፣ ያልሄድኩበት ቦታ የለም። ወለጋ ሄጃለሁኝ፣ ጅማ፣ ቦንጋ፣ ቴፒ፣ ሀረር፣ ድሬዳዋ፣ በወዲህ በኩል እስከ ገርአልታ፣ ጎንደር ማአት ቦታ
የቦንጋውንም
ወርቅ ዋጋ አዎ አረንጓዴ ወርቅ እና
የወርቃችንን አይቼዋለሁ። የቡናውን በጣም የሚገርም ነው። አረንጓዴ ወርቅ በጣም ስለዚህ ተፈጥሮ አጋጣሚ ነው ያንተን እንግዲህ ቀልብ የሚስቡት ማለት ነው እንጂ እንዳልከው ቀደም ሲል ጥንቅቅ ብሎ።
አይ አይደለም። ሰውም ሳነሳ አሁን እንትናቸው ይጋብዛል። ምንድን ብዬ ስታየው ነገሩ ይነግርሃል፣ ያን ስሜት ይነበባል እና ያንን ነው።
አንድ ጥያቄ ግን ላንሳ። ትናንትናም በኤግዚቢሽን ላይም ስናወራ ከሰዎች ጋር አብዛኛው ፎቶግራፎቹ ላይ የጠዋት አየር ይወዳል እንዴ ወንደሰን? ይሄ ጉም ነገር ያለበት የጠዋት አየር የምትወድ አይነት ነገር አድርገን ነው የወሰድነው እና ብዙ ፎቶግራፎችን ስናይ አህያዋንም ይዛ ጭና የምትሄደዋንም ልጅ ስናይ፣ በጋሪም እየገፉ የሚሄዱትን ልጆች ስናይ፣ አህያ ጭኖም ወደ ገበያ የሚሄዱትን ሰዎች ስናይ ጉም ውስጥ ናቸውና እስኪ ይህን ግለጽልኝ እባክህ።
ልክ ነህ። አሁን ምንድነው ለኤግዚቢሽኑ የመረጥኳቸው at least የተወሰነ atmosphere እንዲወክልልኝ ብዬ ነው። የማታ ፀሐያችም የቀን ፀሐይም እንደዚህ እኩለ ቀን የሚያነሷቸው ፎቶግራፎች አሉ። አሁን ዝብርቅርቅ እንዳይልና ሰው እንዳይሰክር በአይኑ at least አንድ tone ውስጥ ለመክተት ፈልጌ ነው እንጂ የሁሉም አየር ፎቶግራፎች ወደ 4500 ፎቶግራፎች አሉ by the way።
በጣም ይገርማል።
እና ያው እኛ ጋር ጋለሪ የለም ወይ ሰፊ አዳራሽ የለም። ሁሉንም አውጥተህ ለህዝብ ማሳየት።
አስቸጋሪ ነው።
በዚህ አጋጣሚ ራዲሰን ብሉ management team ዳይሬክተሩን በጣም ነው የማመሰግነው።
ያችን ቦታ ስለፈቀዱልህ።
ግን
ስለዚህ ወስኜ የመጣሁበት ጉዳይ ከቦታዬ ጉዳይ ነው እንጂ የአየሩን ይሄን ብቻ ወድጃለሁ ብዬ ለመግለጽ አይደለም ነው።
size ኡን አይደለም አይደለም አይደለም፣ ቦታ ካለች space አንጻር የሚመጥነውን እና የተወሰነ atmosphere የተወሰነ tone ኡ ሰው እንዲመለከትልኝ እንዳይዘበራረቅ።
እንዳይዘበራረቅ።
At least አሁን ለምሳሌ የአንኮበሩን አይተሃል፣ የገማሳ የሚኒሊክን መስኮት አይተሃል፣ የዛ የባህር ዳሩን እያለ ቁጭ ብሎ እንደገና ደግሞ የአዋሳውን ያ የጠዋት ፀሐይ በጫካ ውስጥ እነዚህ አየሮች ጠዋት ጠዋት እኮ ማለት እኮ መንቃት ማለት ነው። በራሱ ደግሞ ነው ሰው አዲስ ነው፣ energy full of energy የምትሆነው ያንንም ስሜት እንዲገልጽልኝ ነው።
አዲስ ነገር ነው አለ
ማታ ከሆነ ትተኛለህ፣ ያደካክማል። Sunset ኦች አሉ፣ የማታ አየሮች አሉ። Of course ደስ ይላል። ግን ልክ እንደዚህ እንደ ቢጫው እንደ ጠጁ ተስፋ ቀለም የጠዋት ፀሐይም ያነቃል። ቀኑ መጀመሪያ ነው። ስለዚህ ቀንም መጀመሪያ በደማቅ በሚያነቃቃ
ለመግለጽ ነው።
ለመግለጽ ሀሳቡ እንደዛ ነው። የተለያየ ደግሞ የኢትዮጵያ ምክንያቱም የኢትዮጵያ የተለያየ አካባቢ at least አንድ እንዲወክልልኝ፣ ምክንያቱም ብዙ ቦታ እኔ የሄድኩባቸው ቦታዎች ብዙ ሰዎች ላይሄዱ ይችላሉ። ሲያዩት እንዴ ይሄ ኢትዮጵያ ውስጥ ነው እንዴ? By the way የሆነ ሆቴል ውስጥ እንደዚህ የተወሰኑ ፎቶግራፎች ወደ ደቡብ ዲላ የዛሬ 6 ዓመት አንድ ሰውዬ ገዝቶኝ ከዛ ስሜና ስልኬን ጽፌ ነበርና ኢትዮጵያኖችም ፈረንጆችም እዛ ሆቴል ውስጥ አይተው ደውለው መጥተው ቤት በጣም የተገረሙት የውጭ ማለት እዚህ ይሄ ቦታ ኢትዮጵያ ውስጥ አለ ወይ? እና አንዳንዴ ኢትዮጵያን በ image የምታስተዋውቁ በቃላት image more powerful ነው። ሰው mind ውስጥ ይቀራል። እንድትሄድም እዛ ቦታ እኔ እመጓን መጽሐፍ አንብቤ ነው እመጓ የሄድኩት።
ይጋብዛል። ትክክል
ምክንያቱም መጽሐፉ ላይ ደራሲው ስሎልኛል።
ገልጾታል።
በጣም በቃ ወስኜ ሄድኩኝ። የሚገርም ቦታ የእሱ ፎቶግራፍ አዎ
በጣም ይገርማል። አሁን የዚህ ዶክተር አለማየሁ ዋሴን መጽሐፍ ከወጣ በኋላ ማለት ነው።
ከመጣ በኋላ አንብቤው ሄድኩኝ።
በጣም ይገርማል።
ከአንድ ጓደኛ እመጓ እኮ መሆን ሁሉ አገኘኋቸው።
እዛው ሄድክ መግባ።
እንጀራ ሻይ አፍልተው በጣም የሚገርም ጊዜ ነው እና እኔ I love እንደዚህ አይነት ነገር በጣም ደስ ይላል።
በጣም ይገርማል። ስለዚህ ይተሳሰራል እኮ አይደለ? አሁን ደራሲው በብዕሩ የከተበውና የገለጸውን ነገር ሰዓሊው ደግሞ በብሩሹ ለመግለጽ ወይም በፎቶግራፉ ለማስቀረት እንዲተሳሰረ ነገር አንተን impress አድርጎ እዛ ቦታው ድረስ መሄድህ እጅግ የሚገርም ነገር ነው።
Yeah
ወንደሰን
እኔ በጣም በጣም እንደዚህ አይነት ነገር በጣም በጣም እኔ እንደውም ሰዎች ከማለፋቸው በፊት ገራልታና እመጓ ማየት አለባቸው ነው የምለው።
ተገረምክ በቦታው። እኛም እኔ እንግዲህ በመጽሐፍ ነው መግባን ያየሁት።
ገራልታ ቢቢሲ የሰራ documentary አለ፣ አቡነ የማታ የሚባል ቤተክርስቲያን amazing። እሱን ሁለቴ ወጥቻለሁኝ።
ገራልታና ደብረ ዳሞ ይለያያል አይደለ?
አዎ ደብረ ዳሞ በጣም ይራራቃል።
ይራራቃል።
ደብረ ዳሞ ወደ አሁን ትግራይ ውስጥ ነው።
እዛው ትግራይ ውስጥ ነው ገና።
ገራልታ ሀውዜን አካባቢ ነው ያለው። ደብረ ዳሞ ታች ነው፣ ወደ አክሱም ይቀርባል። ደብረ ዳሞ ወጥቻለሁ። የገበሬ የሚወጣውን በመጫኛ እሱንም የሰው ልጅ እንደው ከማለፉ በፊት experience ማድረግ አለበት።
በዚህ በመጫኛ በጠፈር የሚወጣው በጣም ይገርማል።
የሚገርም ነው፣ የሚገርም ነው። እና the more we know ሀገራችንን ስናቅ the more understand መውደድ ትጀምራለህ።
በጣም በጣም ደስ ይላል።
እኔ ነው የገባኝ። ለዚህ ነው ይሄን ፎቶግራፍ ሰው እንዲያይና ስታቅ የማታውቀው ነገር ስታቅ ግን የበለጠ
ትክክል ወንደሰን። እስቲ እንደው አሁንም ሌላውን ጉዳይ እናጠናቅና እንጠቀልለዋለን። ቅርጻ ቅርጹም ላይ ደግሞ እንግባ። ሶስተኛው ፈርጅህ ነው ደግሞ እሱ። ከስዕሉ ወደ ፎቶግራፉ መጣን። ከፎቶግራፉ ደግሞ ወደ ቅርጻ ቅርጹ እንምጣ። ቅርጻ ቅርጹም ላይ እንደዚሁ ደግሞ አሁን ብዙ ነገሮች እየሰራህ ነው። እንደው በዋናነት እቺ ቧንቧ ላይ ፀጉሯን የምትታጠበው ልጅ ደግሞ እኔን የበለጠ አነሳሳችኝና እንደው ቧንቧውም ገና እየተሰራ ነው አይደለ?
Yeah ይሰራል።
እሷን ጨርሰሃል።
Yeah አላለቀችም። By the way ገና ነች፣ ይቀራታል።
ፎጣ ምናምን የላትም ገና። ያው
Refine የማደርገው ነገር አለ።
እስቲ እሷን መነሻ እናደርግና እንደው እስቲ ቅርጻ ቅርጹስ ላይ ውሻውንም እናነሳለን።
ቅርጻ ቅርጽ እኔ በጣም ነው የምወደው። እንዳልኩ አቶ ያሬድን በፊት እንደ እንትን እንዳይሆን የ first እንደገባው አራተኛ ዓመት ተማሪዎች ጋር ቅርጽ ክፍል ገብቼ ቅርጽ ቴክኒኩ እንዴት እንደሚሰራ process ኡ ምናምን እና ደግሞ በጣም ሰው ግባባለሁ እኔ ችግር የለብኝ ሰው ለመግባባት። አራተኛ ዓመት ተማሪዎች በጣም ደስ ብሏቸው ከነሱ እንደዚህ ነው የሚሰራው እንደዚህ ነው። ወዲያው አንደኛ ዓመት ላይ እኔ አንደኛ ዓመት ሰው ደፍሮ ቅርጽ አይሰራም። እኔ በአንደኛ ዓመት ቅርጽ ሰርቼ ጨርሻለሁ።
በጣም ይገርማል።
ደገምኩ በዛው ዓመት ሁለተኛውን ማለት በዓመት ውስጥ ሁለት ሶስት ቅርጾች ሰራሁ። ከዛ ቴክኒኩ ከገባኝ በኋላ መስራት ጀመርኩ። ስለዚህ ቅርጽ ላጠና የነበርኩትን ሰውዬ ተውኩት። ምክንያቱም already ቴክኒኩን አወቅኩት፣ ስራውን አወቅኩት፣ ወደዛ ገባሁ።
ይኸው እያየን ነው። ውሻውንም በጣም በቡሎኖች የተጋጠሙበት እዚህ ላይ
አዎ እቺ ውሻ መነሻ ሀሳቧ እንትን ነች። ሐዋሳ ሄዳለሁ። በጣም ሐዋሳ ደስ ትለኛለች፣ ይሄ ከራስ ጋር ለማውራት እና ሐዋሳ ሐይቅ ዳር ላይ የሚተኙ ውሾች አሉ። ጥቅልል ብሎ እና ወደ ሐዋሳ አንድ ሰው ሙሉ ነው።
ጭብጥ ብላለች።
ብቻነት ነው ያልኩት ርዕሱን ማለት ብቸኝነት ሳይሆን ብቻነት፣ ብቸኝነት loneliness ነው፣ ትገነጠላለህ።
ብቸኝነት ነው፣ ብቻነት፣
ብቻነት ግን አንተና አንተ ከራስ ጋር የምትሰበሰብበት፣ ከራስ ጋር የምታወራበት፣ checklist የምታወጣበት ነው።
ብቻነት።
ውሻዋ symbol ግን ሰው እኛን እኔ ማን ነኝ? ምን እየሰራ ነው? ወደ ነው የምሄደው? ምን እያደረኩ ነው? ምንድን ነው? You talk to yourself, right? እንደዛ ስታደርግ ራስህን ታወጣና
በጣም ይገርማል።
እሷን ሆቴል ቁጭ ብዬ sketch አረኳት ማለት ነው። ከዛ ሀሳቡን ማብሰልሰል ጀመርኩ። ከዛ ሰራኋት። ከዛ material
በጣም የሚገርመው ነገር ነው። አሁን እንግዲህ ቅርጾችህን ስትሰራ፣ የቅርጽ ስራህን ስትሰራ የምትጠቀምባቸውን material ኦች ማወቅ ፈለግኩኛ። ቡሎኖች አሉ፣ ሌሎችም ነገሮች አሉና የበለጠ በአንተ አንደበት ቢገለጽና የበለጠ እያየናቸው ብንሄድ ደስ ይለኛል።
አሁን ቅርጽ እንግዲህ የተለያየ material አጠቃቀም ለምሳሌ አሁን እዚህ በምስሉ ላይ እንደምታዩት በ mold በጭቃ ቅርጹ ይሰራና በ casting process የሚባል በጀሶ cast የሚደረግ አለ። ይሄ አንደኛው የቅርጽ አሰራር ነው። Negative ን ካነሳ በኋላ ከ negative ላይ በ fiber glass ሊሆን ይችላል፣ በሲሚንቶ ሊሆን ይችላል፣ በብሮንዝ ሊሆን ይችላል። ወደ አሁን ሐውልት በየከተማው የምናያቸው ሐውልቶች የሚቆሙት በየሀገሩ ላይ በዛ process ነው። ሌላው direct እቺ ውሻ በብሎን የሰራሁት ባለ 10 ብሎን ነው።
ይሄ ውሻዋን ነው።
ብሎን ያው ከከተማችን
በጣም ይገርማል። እሷና በቃ እንትን ብለህ ገጣጥመህ ነው።
አዎ ብሎኑ ገጣጥሜ እየበየድኩ ነው የሰራሁት።
የሚገርም እኮ ነው። በጣም በጣም ይገርማል። ጥፍ ብላለች ውሻዋ እኮ በቃ ብቻነት።
በቃ ከራስ ጋር ተጠቅላ ብቻነት ከራስ ጋር መሆን ማለት ነው። ብቸኝነት አይደለም። ብቸኝነት ይሄ መነጠል ነው። ብቻነት ግን አንተና አንተ እያወራ ውስጥ እኮ ለምሳሌ ትንሹ ሰለሞን አለ ውስጡ የሚያወራው፣ ከዛ ጋር የምታወራኝ እንደዚህ አድርጊ you know there is someone inside you አይደል? እኔ ውስጥ ወንደሰን አለ። ወንደሰን እንደዚህ አድርግ፣ ይሄ እንደዚህ አድርግ፣ ከዛ ጋር የምታወራበት moment ነው ያ። እችኛዋ ቅርጽ ያንቺኛዋ ምሳሌ እና
ስለዚህ የአሰራር ሁኔታው እቃው የሚሰራበት ሁኔታ ይለያያል ነው።
አዎ ያው chiseling አለ። ለምሳሌ ከእንጨት እየተጠረበ የሚሰራ አለ። ከግራናይት chisel እየተደረገ የሚሰራ አለ። ከታሪክ እንደምናውቀው እነ ማይክል አንጀሎ የሰሩት ቅርጾች በ marble በ chisel ነው። ማለት ቴክኒኮች አሉ ማለት የ material አይነቶች እና አሰራር እንትኖች አሉ። ያው በሀገራችን ያለውን እኛ የምንሰራው ያ available ቢሆን በእንጨት መስራት ደስ ይለኛል ባገኝ፣ በ chisel ም ባገኝ ደስ ይለኛል።
በጣም ይገርማል።
የ material እጥረትና ያው access ኡና
ብዙ አይደሉም ግን ብዙ ናቸው የቅርጽ ስራዎችህ።
የቅርጽ ስራዎቼ ብዙም አይደሉ፣ በቁጥር የሚታወቁ ናቸው። የተሸጡም አሉ፣ ለሰውም የሰጠኋቸው አሉ፣ የቤት የሚያያቸው አሉ። እንደዚህ እየሰራ ነው።
ግን ያው እየሰራህ ነው ገና እንትን እያልክ ነው።
ያው እኔ እንደ አስተማሪ ነኝ፣ አስተምራለሁ አንድ international ትምህርት ሳንፎርድ ነው። ከዛ ስመለስ ነው የምሰራቸው። ጊዜም አለ። ምክንያቱም እዚህ ጋር ህይወት ደግሞ ስል እየሰራ ብቻ
እስቲ እሱንም እናንሳው እንግዲህ ካነሳው አይቀር ደግሞ ሌላው ፈርጅ ደግሞ መምህር ነህ። እንግዲህ ያወቅከውን ደግሞ ትውልዱን ደግሞ ማስተማር ከባድ ነገር ነው እና እዛው ሳንፎርድ መሰለኝ የምታስተምረው።
አዎ ሳንፎርድ International School ነው የማስተምረው። Almost ከ15 ዓመት በላይ እያስተማርኩ ነው። በጣም ደስ የሚል ነገር በእኔ ሙያም እንደዚህ በ art ውስጥ የቀጠሉ ተማሪዎች አሉ። ወጥተው ውጭ ሀገር ሄደው ተምረው የመጡት አርኪቴክት የሆኑ ተማሪዎች አሉ፣ ዲዛይነር የሆኑ ተማሪዎች አሉ። ያ የእኔ ክፍያ ነው ማለት ትውልድ ላይ መስራት ማአት ተማሪዎች አሁን ጋሽ ወንዴ ነው የሚሉኝ ማለት that's my payment።
በጣም ይገርማል።
እና ብዙ ተማሪዎች እያስተማርኩ ነው። አሁንም ወላጆች ደስተኞች ናቸው። ትምህርት ቤትም almost እንግዲህ እኔ ከገባሁ ጀምሮ በስነ ጥበብ ላይ ጥሩ እድገት እያመጡ ነው። ማለት ተማሪዎች ነፃ ናቸው፣ ይሰራሉ። እኔ ማቆን ያህል አስተምራቸዋለሁኝ። አሉ colleague ኦች ከእኔ ጋር የሚሰሩ አስተማሪዎች፣ ሁለት አስተማሪዎች አሉ። በእርግጥ እኔ ብቻ የነበርኩ በፊት እና ማስተማር ደስ ይላል። በተለይ ትምህርቱን በደንብ ወዶት ለሚቀበል ሰው በጣም በተለይ የአሁኑ generation ትውልድ በጣም ስታሳያቸው ደግሞ በጣም ነው በጣም ቶሎ ይዛሉ።
ለልጆች ማሳየት፣ ልጆች ደግሞ ፈጣኖች ናቸው፣ ቶሎ ይይዛሉ፣ ፍላጎትም ይኖራቸዋል አይደለ?
አዎ ለምሳሌ አዎ፣ ምክንያቱም እየሰራ ስለምታሳያቸው
መሞከር ማየት።
የበለጠ ይወዱታል።
Visual learning ይባላል። አዎ፣ በቃላት ከምሳሌ እየሰራ ስታያቸው ያ more ለአእምሯቸው ነው ይይዘዋል እና በጣም በጣም በጣም
ደስ ይላል። ወንደሰን፣ 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። እየደወላችሁ የዛሬ እንግዳችንን ሁለገቡን የጥበብ ሰው ወንደሰን በየነን እዚህ ማግኘት ትችላላችሁ ማለት ነው። አንድ ስልክ አለ። ወደ ስልኩ እናልፍና ከስልኩ በኋላ ደግሞ አጠቃላይ የግቢውን እንቅስቃሴ ደግሞ በተለይ ወንደሰን አናጢ ነው፣ ግንበኛ ነው። እሱንም ጨምረን ደግሞ እናወራለን። ስልኩን እንቀበልና ወደዛ እናልፋለን። Hello፣
ጤና ይስጥልኝ።
ጤና ይስጥልኝ የኔ ጌታ፣ ማን እንበል?
እግዚአብሔር ይመስገን።
ከየት ነው የሚደውሉት? እስቲ እንተዋወቅ።
እሸቱ ጥሩነህ እባላለሁ።
ጋሸቱ እንደምን ሰነበትክ?
እግዚአብሔር ይመስገን ደህና ነኝ።
ሁሉ ሰላም?
ሁሉም ሰላም ነው፣ ጤና።
ይኸው እናንተ ፈር በቀደዳችሁት መንገድ ተጉዞ ደግሞ የእናንተን ጉዳይ የበለጠ እያወጣ እያስመሰከረ ያለ ወጣት እንግዳ ነው ዛሬ ጊዜ ጋበዝኩት። ጋሸቱ፣
አዎ ትክክል ነው።
ወንደሰንን ታውቀዋለህ።
አዎ፣ ወንዶሰን በየነ የማስተማርም እድል አጋጥሞኝ ነበረ።
ስለዚህ የሙያ አባትነትም ጨምሮ ሰፋ ያለ ነገር እንጠብቃለን። ይሄው ፈረሱም ይሄው ሜዳውም ይሄው።
በትንሹ አለኝ። አዎ እሺ፣ እንግዲህ ስለ ወንዶሰን ብናገር ደስ ይለኛል። አመሰግናለሁ ይሄንን እድል ስላገኘው። አንደኛ አሁን እርስዎ ተናግረውታል ቀደም ብለው። አንደኛ ወንዶሰን ሁለገብ ነው። ለየት ባለ አነጋገር የ Renaissance ዘመን ሰዓሊ ነው ማለት ይቻላል። በኢትዮጵያ ቋንቋ ለ Renaissance ሳጨው እንዴት ነው? የ Renaissance ዘመን ሰዓሊዎች በጣሊያን፣ በፈረንሳይ ወይም በተለይ በጣሊያን ሀገር ሁለገብ የሆነ እውቀት ነበራቸው። ከሳይንሱም ከጥበቡም ወይም ከጥበቡም ከሳይንሱም ጋር የተያያዘ በአንድ በኩል ንጹህ የሆነውን ስነ ጥበብን fine art ይሰራሉ። በሌላ በኩል ደግሞ ከ applied art ጋር የተያዘ ወይም በድሮ ቋንቋ craft ጋር የተያዘ ነገሮች ይሰራሉ። አሁን ቅድም እርስዎ ሲያነጋግሩ ሰምቻለሁ። ሁለገብነቱ ከአናጺነት ድረስ አሁንም በሰራቸው ውስጥ የታዩ ቅርጽን ከመስራት አልፎ እንደገና ደግሞ በመበየድ ምን በማለት እና ሌሎችም ሁለገብ የሆነ እጅ ነው ያለው፣ አእምሮ ነው ያለው። ስለዚህ በጣም የምናደንቀው ፈጣን ነው። ከሁሉም በላይ ደግሞ በሰብአዊነቱ በሚያነሳቸው ፎቶግራፍ ውስጥ ማየት ይቻላል ምን አይነት ሰዎችን እንደሚያነሳ። በተለይ ዘመኑ የሰጠውን ቴክኖሎጂ ተጠቅሞ በጣም ጠዋት ተነስቶ እንደሚያነሳ፣ አካባቢውን፣ ድባቡን ወይም ጭጋጉን ጭምር እንደሚያነሳ፣ ከዛ ህፃናትን ከእናት ጋር፣ እናቶችን ከህፃናት ጋር እና በተለያየ ስራ ላይ አሁን ስዕሉ ላይ መቼም ሳይታይ አይቀርም ብዬ አስባለሁ። ስንዴ ይሁን ገብስ ሲያበራዩ ነው የሚባለው፣ ሲበትኑ፣ አዎ እንደዛ አይነት ነገር ሁሉ በፍጹም የማትጠብቀውን አይነት ከፎቶግራፍ አንጻር ስታየው ፎቶግራፍ አይመስልም፣ painting ይመስላል።
ሲያባራዩ
እንደውም ከርቀት ስታየው ይሄን ሁሉ ያያል። እና እንግዲህ ይሄ ሁለገብ እውቀት የሚያሰኘው ይሄ ነው። አንድ የሆነን ቦታ ብቻ ባለመሆኑ። እንግዲህ ከዚህ በላይ ደግሞ ደግ ነው ስል ለተለያዩ ሰዎች ፈጥኖ የሚደርስ ነው። በግል ባህሪው ከሌ ቸገረኝ ከሌ ቢል በተለይ በምን ልበል የእሱን እጅ የገንዘቡን ሳይሆን ድጋፍ የሚፈልጉ በአካል ካሉ ፈጥኖ ደራሽ ነው። ይህም በጣም የማደንቀው ነው እና ሰዎችንም በማስተባበር ደግሞ በደፋርነቱ ደፋር እሱ ከመሰለውና ካየ ማድረግ ካለበት ጠንከር ብሎ የሚጠይቅ ሰው የሚያፍር አይደለም። እና ብዙ ጊዜ እኔ እንደውም አሁንም በዚህ አጋጣሚ ባስታውስ እንዲህ አይነት ሁለገብ እውቀት እንዳለው ሳላውቅ ተማሪ እያለ painting እየሰራ ውሃ ቀለም፣ ሌላ ደግሞ የ night ተግባር ይማር ነበር። እንግዲህ ተመልከት፣ በአንድ በኩል ስዕል ትምህርት ይማራል፣ የማታ ደግሞ ተግባር ይማራል። እኔ በዛ ጊዜ ገና fresh ወይም ደግሞ አዲስ አስተማሪ ነኝ፣ ገና ብዙ እንትን አላልኩም። አንድ ነገር ጠይቀኝ ብጠይቀው ደስ ይለኛል።
ምንድን ነው እሱ ጋሸቱ?
የተግባረ ትምህርቱን ጠይቀው፣ እሱን ተግባረ ትምህርቱን እንደሚማር የማታ ደግሞ ቀን እዚህ እንደሚሰራ የትኛው ይሻለኛል አለ። እኔ ወዲያው የመለስኩለት መልስ ተግባረ ዕድን ቀጥል አልኩት።
እሺ
ያለውን ችሎታ አላውቅም። ለምን አለኝ። ከፍለህ የምትማረው እዛ ነው፣ እዚህ በነጻ ስለምትማር አልኩት። ለጊዜው ተናደደ። ይሄንን ለምን ተናደድክ በለኝ። ግን ጥያቄው ማንነቱን አላውቅም፣ እሱም አያውቀኝም፣ እኔም አላውቀውም።
እሺ
እና ተግባረ ዕድ የማታ ከፍሎ ከተማረ art school ደግሞ የቀን በነጻ ከተማረ ቢወደው ነው ተግባረ ዕድን እንዲማር እንትን ያልኩት ነው። ግን እሱ ሁሉንም ጨረሰ። የእጁም ችሎታ አለው፣ የምንም አለው። እንግዲህ ይሄ ወሰን የለውም ለማለት እችላለሁ። ሁሉንም መስራት ይችላል፣ ሁሉንም ማድረግ ይችላል። እንግዲህ ከዚህ ወዲያ የእሱ ምንድን ነው ጥንካሬ፣ እድሜ ይዞት የሚመጣው የአእምሮ ሀብት፣ የእጅ ክህሎት ምን እንደሚያደርሰን መጠበቅ ብቻ ነው። ቴክኖሎጂንም እንደዚሁ በፎቶግራፍ በተያያዘ የሚሰራውን ልብ ብለን ካየነው ብዙ የሚገርሙ ነገሮች ናቸው ያሉት እና በዚህ ላይ መምህር ነው ራሱ፣ አስተማሪ ነው፣ ልጆች ያስተምራል። እንግዲህ ምን ታደርጓለህ? ሁሉም ጋር አለ ትለዋለህ።
በጣም ደስ ይላል። በጣም ነው ደስ ያለኝ። አሁን ደግሞ የበለጠ አንተ አብራርተህ ገለጽከው። አንደኛ ነገር በመምህርነትም እድሉን አግኝተህ እሱን አስተምርሃል፣ የትልቅ ነገር ነው። እንደው የተማሪነት ጊዜውን ግን በደንብ ታስታውሰዋለህ? አሁን ለይተህ ወንደሰን መሆኑን?
አዎ።
ጥቂት ስለሆኑ ተማሪዎቹ በደንብ ይለያሉ።
በቁጥርም ትንሽ ነው። የጣት ያህል እኮ ነው ያሉህን የሰውነት ጣቶችን እንኳን አይሞላም አንድ ክፍል። ጠቅላላ እስከነግርህ 10 ከሆነ ማነው 20 ከሆነ አንዳንዴ 10 ተማሪ ነው የሚገኘው በአንዳንድ ክፍል። ስለዚህ የማን
አዎ፣ ቀደም ሲል የተማሪነት ባህሪውን እና አሁን ያለውን ነገር አገናዝበህ ስላወራኸኝ ነው ይህንን ጥያቄ የሰነዘርኩልህ ጋሽ እሸቱ።
አዎ እንዴ በሙሉ እያንዳንዳችን እንተዋወቃለን፣ እነሱም እኛን ያውቁናል። በቃ ምን ብትጠይቃቸው ብንቆጣም ብናኮርፍም ለበጎ ነገር እንደሆነ ያውቃሉ። እኔ ቅድም ያነጻጸርኩ ለምንድን ነው ምን ያህል በዛ ጊዜ እንኳን በወጣትነቱ ሁለት ሶስት ቦታ መማር እንደሚፈልግ ይህ አይነት እንትን ገና እንግዲህ ይሄ ማስታውስ ዘመነ ደርግ የመጨረሻው 76 77 ወይም 78 78 ሊሆን ይችላል።
በጣም ይገርማል። በጣም ከባድ ነው። አዎ፣ ረጅም ጊዜ ነው።
አዎ ይሄ ልጅ በዛ ጊዜ እዚህም እየተማረ ምንድን ነው ተግባረ ዕድም የማታ እየተማረ እንደገና እድል ካገኘ ሌላም መማር እኮ ይፈልጋል። እና ይሄ የሚያሳየው ውስጡ ያለውን ኃይል ነው።
ጥንካሬ።
አዎ በቃ የሳይንስና ጥበብ ጎን ለጎን ይመጣሉ። ብዙ ቦታ ላይ የሳይንስ ሰዎች ወደ ጥበብ ይመጣሉ፣ የጥበብ ሰዎች ሳይንስ ውስጥ ይገባሉ። ሳይንስ ስል ቴክኖሎጂ ነው። ይሄ አይነት ሰዎች አሉ አሉ አሁንም አሉ። እና በዚህ ላይ ደግሞ ቴክኖሎጂ አሁን አግዟቸዋል። ፎቶግራፍ፣ ኮምፒውተር እና ከዚህ ከቴክኖሎጂ ጋር የተያዘው እሱ ውስጥም ያለ ይመስለኛል። እና እንግዲህ አሁን የሚያስፈልገው ከእድሜው ጋራ ተረጋግቶ እንግዲህ ጥሩ የ military ባህሪ ያስፈልገዋል። ጠላትን ነጣጥሎ መምታት እንደሚሉት አሁን የሚሰራቸውን ስራ እየነጣጠለ ወደ ግብ የሚያደርስበትን መንገድ መቀየስ ይመስለኛል። በሽማግሌ እኔ የምነግርህ።
አዎ ተቀበል እንግዲህ
አመሰግናለሁ አቶ።
ጋሽ እሸቱ።
አሜን አሜን።
ትላንትና የተከፈተውን ኤግዚቢሽኑ ላይ ነበርክ አንተም፣ እንዴት አየኸው?
አዎ አዎ፣
እስኪ ይህን ጠቅልላ ለሀሳብ ስጠንና እንሰነባበታለን።
እንዴ ተናገርኩ እኮ ፎቶግራፎች ውስጥ ያሉትን በሙሉ በፎቶግራፍ ያነሳቸውን በእጁ የሰራቸውን ቅርጾች በብረትም mold አድርጎ የሰራቸው የሚገርሙ ናቸው። በጣም የሚገርም ነው። እንዲሁም ጓደኛውን አዳም ሚካኤልን ጠይቄው ነበር፣ እንዴት ነው የሰራው? ይህ እኮ ማዕተኛ ልጅ ነው ብያለሁ። በተጨማሪ በእጁም አውቀዋለሁ። ቤቱን የሚሰራው ምን የሚለው የሚያሳምረው እንትን ነው። የሚገርምህ እናቱንም ብትጠይቃቸው ጥሩ ነበር። ይሄ እናቱ ከእስከ ያውቁታል። ያው እናትነት ብቻ አይደለም፣ ከእናትነት ውጪ በሚሰራው ስራ ያውቁታል።
በጣም ይገርማል።
ስለዚህ እንግዲህ ይሄ ትልቅ ኃይል ነው። እንዲህ አይነት ልጆች ከስንት አንድ ነው የምታገኘው፣ ወይም ደግሞ ልጅ ልበለው ወጣት ከስንት አንድ ነው የምታገኘው።
በጣም በጣም ልክ ነው፣ ልክ ነው።
ምክንያቱም ሁሉንም እኩል መስራት የሚችሉ፣ ሁሉንም እኩል መግፋት የሚችሉ እና መጨረሻ ላይ ግን ትልቁ ፍራቻ ያደረኩት ምንድን ነው፣ አሁን ነጣጥሎ መምታት ያልኩት ለዚህ ነው። አንዱ ላይ ያለ ኃይላቸውን ጨርሰው ደግሞ እስኪ ተራ ለአንዱ ሰጥተው አንዱን ከተራ ሰጥተው አንዱን ሀሳቤን እንግዲህ ይሰማል ብዬ አስባለሁ። ምክንያቱም አንዳንዴ እንዲህ የተበታተነ ትልቅ ስሜት ከእድሜ ጋራ በኋላ ችግር ይፈጥራል። ያው አቅም
ጥሩ ማሳሰቢያ ነው። ጥሩ ማሳሰቢያ ነው ጋሽ እሸቱ።
ሲያንስ መቼም ወደ እርጅናው መሄዳችን አይቀርም። እኛም ልንሄድ ነው፣ ሌሎችም ሊሄዱት በቃ ሁሉንም አደርጋለሁ ብሎ መሀል ላይ አንድ ቆንስተር ያለ አንዳንድ ነገሮች እንደ ማስቀመጥ ይችላል ብዬ አምናለሁ። ደግሞም ይችላል።
እናመሰግናለን ጋሽ እሸቱ፣ እጅግ በጣም ጠቃሚ ሀሳብ ነው የሰነዘርከው። ያው ወንደሰንም እያደመጠ ነው። እንደው ጋሽ እሸቱ ያው በሙያ አባትነትም በተለይ ዱካኑን ተከትሎ ነው የመጣው ያንተን እና አንተን ከማሰናበቴ በፊት ከእንግዳዬ ደግሞ ትንሽ ቃል እዛው አንተ እያለህ ይሰንዝር እስቲ፣ ድሉን ልስጠው ለሱም።
አመሰግናለሁ እሸቱ። እሸቱ ካሉን አስተማሪዎች አንዱ ነው። እንዳለው ጥቂት ጊዜ ነው ያስተማረን። ተቀይሮ ወደ ባርሚስቴት ከሚሄድ ድረስ ጎበዝ አስተማሪ ነው ነበር አስተማሪ እያለ እና ብዙ ነገር ነው የሰጠን በወቅቱ። እና አመሰግናለሁ በጣም አቶ እሸቱ፣ thank you።
ምስጋናዬ ድረስ ነው።
እኔም አመሰግናለሁ ይህን እድል አሜን አሜን።
እናመሰግናለን ጋሽ እሸቱ፣ እድሜና ጤና ይስጥልኝ። እሺ፣ እንደው ከዚህ ከጋሽ እሸቱ ሀሳብ እንነሳ እስቲ። እንደው ጠቅላላ ሀሳቡ እንዴት አየኸው? ተግባረ ዕድስ ምንድን ነበር የምትማረው?
አዎ ልክ የሚገርም ነው። እንደውም አንድ የረሳት ቃል አለች። እኔ ማታ ተግባረድ drafting አጠና ነበር። እዚህም art school ገባሁኝ በዛ same አመት ማለት ነው። በአንድ አመት ውስጥ።
ተግባረ ዕድ እየከፈልክ ነው የምትማረው።
አዎ የማታ ማታ እና አዎ አሁን አዎ ምን መሰለህ ቀን ቀን እዚህ እማራለሁ፣ ማታ ማታ እዛ እማራለሁ እና
Art school በነፃ ነው የምትማረው። መንግስት ነው የሚያስተምርህ። በጣም ይገርማል። ወከባ ሆነ በቃ።
ወከባ ሆነብኝ እና እንደዚህ ነው ስለው ሁለት እግር ያለው ሰው ሁለት እግር ያለው ሁለት ዛፍ ይወጣሉ አለኝ። አልረሳትም።
በዛን ሰዓት ነው እንደ ያለ።
አዎ ያችን ቃል አልረሳትም። እና ምረጥ ነው ያለኝ፣ ወይ ያንን ወይ ይሄንን አለ። ምክንያቱም art ጊዜ የሚወስድ ነው። እኔ ያንን ትምህርት ስሙንም ስገባ ነው ያወቅኩት። ምክንያቱም እኔ ድሮ high school እያለሁ ግማሽ ቀን ጋራዥ ውል ነበር፣ መካኒክ ነበርኩ። 2 ዓመት ተኩል ጋራዥ ሰርቻለሁኝ።
ይገርማል።
በእኛ ጊዜ ሁለት shift ነበር first shift እና second shift የሚባል። ጠዋት እማራለሁ፣ ከሰዓት ጋራዥ ነበር የምውለው። እና አሁን almost basic ነገር ስለ መኪና አውቃለሁ። 2 ዓመት ተኩል I was mechanic። So art school ስገባ ማታ ማታ በቃ auto mechanic ለማጥናት ነበር ተግባረ የሄድኩት። እዛ ሲሄድ መዓት ትላልቅ ሰዎች ናቸው የተሰለፉት ለመመዝገብ። Auto እንዲህ ከነዚህ ጋር ልማር ነው፣ ያኔ ልጅ ነኝና።
አይ ማታ
አዎ በኋላ ምንድን ነው drafting፣ ወጣት እንደኔ የሆኑ ልጆች drafting የሚባል drafting ምንድን ነው አላውቅም ስሙንም፣ ዲዛይን ነገር ነው ሲሉ አይ ዲዛይን ከሆነ አያቅተኝም ብዬ ተመዘገብኩና ገባሁ። By the way አልጨረስኩትም ትምህርቱን፣ አንድ ዓመት ነው የተማርኩት።
የጋሽ እሸቱ ምክር ሰምተህ ነው።
አዎ አንደኛ art ሙሉ focus የሚፈልግ ትምህርት ነው፣ ጊዜ ይፈልጋል።
ጊዜም ይፈልጋል።
ሁለት እኔ ባከንኩኝ። ከዚህ በአውቶቡስ እየሄድኩኝ ሜክሲኮ እዛ ተግባር ተመች ማታ 2 ሰዓት ጠዋት አንድ ዓመት ራሴን አልኩና at least basic design ተማርኩና ከዛ አቆምኩት።
እዛ ደግሞ እንደገና ከባድ
4 ዓመት አዎ ወደ art ኡ አተኮርኩኝ በቃ ምክንያቱም ብዙ
ተውከው በቃ ወደዛው ተኮርክ። ምክርም እኮ አንዳንዴ ከትልቅ ሰው ሲመጣ ጥሩ ነው።
አዎ ያን ያው ልጅ ስለሆንክ ስሜት ነው የምትከተለው እንጂ ረጋ ብለህ አታስብም። በዛ ምክንያት አቆሜው በ art ኡ ላይ focus አደረኩ።
በጣም ደስ ይላል። እስኪ እንዴት አየኸው ግን? አሁንም የጋሽ እሸቱ መልእክት አለ። አንድ ነገር ላይ focus አድርጎ አንተ አሁን ዘርፈ ብዙ ነህ፣ ሁለገብ ነህ እና አንድ ነገር ላይ የበለጠ major ነው የሚባለው አለ፣ በደንብ አተኩሮ መሄዱ ነገር።
አዎ አሁን እሱን አሁን በምን ልግለጽልህ መሰለህ? ለምሳሌ አንድ ወንዝ ሲነሳ አባይን እንበል የሆነ ከተወሰነች ምንጭ ነው የሚመጣው። ከዛ እየሄደ እየሄደ መጨረሻ ላይ አንድ ቋት ውስጥ ይገባል። ስለዚህ እኔ አሁን እንደዚህ ነኝ።
እስኪ አንድ ስልክ እንቀበልና ይህን ጨዋታ እንጨርሰው።
እሺ እሺ
Hello፣
Hello፣
ጤና ይስጥልኝ።
አብሮ ይስጥልኝ።
ማን ልበል? የኔ እመቤት፣ ከየት ነው የሚደውሉት? እስቲ እንተዋወቅ።
አልማዝ ተፈራ፣ አልማዝ ተፈራ ከአንድ ይባላለሁ ከአዲስ አበባ።
ሰላም ነው አልማዝ?
እግዚአብሔር ይመስገን።
አንቺ ያልኩ ይቅርታ። እንግዲህ ያው በቀጥታ ወደ እንግዳዬ ልምራ።
እሺ
ሀሳብ፣ ጥያቄ፣ አድናቆት ሊሆን ይችላል። እስቲ ፈጠን አድርገሽ ሀሳብሽን ግለጪ አልማዝ።
ማለት የምፈልገው በጣም ጥሩ የሆነ ሰው ነው ያቀረባችሁት። ጥሩ ነገር ያቀረባችሁት ደስ የሚል ሰው ነው። ሁለገብ መሆኑም ደግሞ by the way ስዕሉ የሚስለው ስዕልና የሚያየው የሚያነሳው ፎቶ ደስ የሚል ነገር ነው። ምክንያቱም እዛ ሁነ እንደ አገሩ ውስጥ ሄደህ ልክ እንደምታየው አይነት ነው እና እኔ የምለው አቶ ወንደሰንን ሙዚቃ ነው፣ በቃ ሙዚቃ በለው ወይ ፊልም፣ ቲያትርም everything ሁሉ የ art ስራ የያዘ ሰው ነው። በጣም አደንቀዋለሁ፣ አከብረዋለሁ። ለወደፊት ውስጥ አማተር የሆኑ ሰዎችን አዳዲስ ሰዓሊዎችን እንዴት ትመክራለህ ነው የምለው። በጣም አድናቂው ነኝ። ደስ የሚል ስራ ነው የሚያቀርበው። ምን ያክል ጊዜ ቢኖረው ነው ይሄን ያክል የሚያጣብብ? ጥሩ የሆነ አስተማሪ የሆነ ነገር ስዕሎችን እያየሁ ነበር። እኔም አድናቂው ነኝ። በጣም አመሰግናለሁ።
አድናቆት ነው። እናመሰግናለን። ወንደሰንም ያመሰገነ ነው።
እሺ እግዚአብሔር ይስጥልኝ፣ አመሰግናለሁ።
እናመሰግናለን አልማዝ። ምስጋና ነው፣ አድናቆት ነው። ስለዚህ ቀደም ሲል ያለውን ነገር እንቋጨው እስቲ።
Okay
ስለዚህ አንድ ነገር ላይ አተኩሮ በጣም specialized ማድረግ
አዎ አሁን ጊዜ ነው የሚወስነው። አሁን እንደዚህ ነኝ ብለህ ራስን መገደብ አትችልም። ምክንያቱም የምታይባቸው ቅድም እንዳልኩ መጀመሪያ ላይ ሀሳቡ በዚህ ግለጸኝ ይልሃል። ያ ሀሳቡ ነው። እና አሁን ቀራጺ ነኝ ብዬ ራሴን ማጠር አልፈልግም። Like ለምሳሌ ይሄ ቤት ውስጥ እዚህ ጋር መስኮት ካለ ወደ ምስራቅ ከሆነ አዲስ አበባን የማየው በዚህ መስኮት ብቻ ነው ማለት የለብኝም ብዬ አስባለሁ እኔ።
አቅጣጫው ይለያያል።
አዎ፣ በዚህ መስኮት ማየት በዚህ መስኮት ስታይ፣ ህይወትን በተለያየ መንገድ ስታይ፣ አሁን በዚህ በኩል ስታይ በደቡብ የ sunset ነው የምታየው፣ በዚህ በምስራቅ፣ በሰሜን ደግሞ ሌላ ነገር። እና የሰው ልጅ ሁሉንም perception አዎ፣ መገደብ የለብንም።
አማራጩን መጠቀም አለበት ነው።
ራሳችን ከገደብን እንቆማለን።
ስለዚህ አንተ principle ያ ነው የህይወትህ
አዎ፣ እና በጊዜ ሂደት ስትሄድ እንትን እኮ ነው ይናገር ራሱ ወደ አንድ በኩል ታዘንብላል እየሄድክ ስትሄድ like አዎ፣ ምክንያቱም እኔ ሰዓሊ ነኝ ብዬ ሰዓሊ ስዕል ላይ ብቻ ሙጭጭ አልልም።
በራሱ ጊዜ።
ቅርጽ እወዳለሁ። ስሜቴ እኮ ነው የሚሆነው። ቅርጽም ደግሞ እሰራለሁኝ፣ ፎቶግራፍም አነሳለሁ። ነገር ግን ይሄን አቁሜ ይሄን ነው ካልክ ይሄኛውን እግሬን አልፈልገውም እንደማለት ወይ ይሄኛውን እጄን አልፈልገውም በዚህ ብቻ ነው የምጽፈው
በጣም ጥሩ። የዛን ያህል ነው እንግዲህ ነው።
አይነት ስሜት እንደዛ ነው የማስበው። እኔ ሁሉም ነገሮቼ የስሩ ነው።
እስቲ
ሲደክመው ራሱ ይቆማል። አንደኛው።
ስለዚህ የተናደድክበት ጉዳይ ያ ነበር። ለምን ተናደድክ ነበር ያለህ ያኔ እንደዛ ሲመክርህ ተናደህ ነበር በወቅቱ?
አዎ፣ እኔ አሁን በዛን ጊዜ mentality ገባህ፣ አንደኛ ሁለቱ አዲስ ናቸው ለእኔ። Of course ስዕሉን ሰራ በፊት ይሄኛው ትምህርት አዲስ ነው። At least ትንሽ ልወቁ እንዴት አቁም ይለኛል ይህ ነው አለ አይደል ልጅ ደግፍ በርታ አይነት ነገር እንጂ አዎ no፣ እሱ ደግሞ ያውቀዋል።
ማበረታት ነበር የምፈልገው ነው።
ምክንያቱም art focus ትኩረት እንደሚፈልግ ያውቃል። ስለዚህ ገና ጀማሪ ተማሪ ነኝ፣ አንደኛ ዓመት ተማሪ ነኝ። በደንብ እንድሰራ እንዳጠና ነው የሚፈልገው። እኔ ደግሞ ያንም ይሄንም አለ አይደለ እና አሁን
በዛ እንትን አረዳድ ስለተረዳኸው ነው።
አዎ በዛ ነው።
በጣም ደስ ይላል። እስቲ አንድ ጉዳይ እናንሳ ደግሞ ወደሚቀጥለው ጉዳይ ስንገባ ደግሞ ግቢህንም እዛው ስቱዲዮንም ግቢህንም የማየት እድሉ ገጥሞኝ አይቻለሁና አንዳንዴ በአንተ እይታ እኛን ለማሳየት የምትፈልጋቸው ነገሮች አሉና ስቱዲዮ ውስጥ ጫማዎች አየሁኝና ነው ግድግዳ ላይ አይቼ እንዴ ወንደሰን ምናልባት ጫማ ማስቀመጫ አጥቶ ነው እንደ ግድግዳ ላይ ሰቀለው ብዬ ነበር ያሰብኩትና ምናልባት የምናየው ነገር ሊኖር ይቻላል ብዬ አስባለሁ ግቢህን ስናይ እና የማየቱን ነገር ብናይ ደስ ይለኛል። እና ጫማዎቹ አንዱ የከስክስ ጫማ ነው፣ የደርግ ወታደሮች የሚያደርጉት ጫማ ነው። አንደኛው ደግሞ በረሃ አቋርጠው በ83 ዓመተ ምህረት የገቡትን የህወሓት ሰራዊት ነው የሚያሳየውና አንዱ ወደ ታች አንዱ ወደ ላይ ነው።
የኢህአዴግ የገባው የኢህአዴጎች ጫማ።
የደርጉ ወደ ታች ነው፣ ያኛው ደግሞ ወደ ላይ ነው።
አዎ።
እና ጫማዎቹንስ ሆነ ብለህ ገዝተህ ነው? ጫማዎች ውስጥ ምንድን ነበር የሚያመለክቱት ጉዳይ? እና እኔ እንደተረዳሁት እስቲ ተመልካችንን ማስረዳ።
አንዳንዴ ምን አለ መሰለህ፣ ሀሳቦች ነገሮችን ስታይ ሀሳብ ይመጣልሃል። እኔ መርካቶ ለሆነ ዕቃ ልገዛ ስሄድ ቆሻሻ ራጉኤል በታች አንድ ቆሻሻ ቦታ ላይ ያንን ጫማ አገኘሁት።
በጣም ይገርማል።
የከስክሱን የወታደሩን ጫማ ማለት ነው። ሳየው ወዲያው ጭንቅላቴ ውስጥ ሰው ነው የመጣብኝ። እዛ ውስጥ ያን ጫማ የሚያደርግ ሰው which is what
አዲስ አይደለም ግን አዲስ ጫማ አልነበረም።
አሮጌ ነው በቃ ሰው ያደረገው።
ምናለች ተራ ተሸጦ ነው። ምናለች ተራ ተሸጦ ነው ያገኘው።
No, no, no፣ ምን አይሰራ አይደለም። ያረጀ ጫማ ሰው ያደረገው የቆየ ተበጣጠሰ የወደቀ እኮ ቆሻሻ ላይ የተጣለ እኮ ነው።
የወደቀ ነው። በጣም ይገርማል።
ቆሻሻ ላይ የተጣለ ነው። እሱን ጫማ ሳየው ሀሳብ click ያደርግብሃል። ሀሳብ ማለት ልክ እንደ ወፍ ነች ይላል ዶክተር ምህረት፣ ቶሎ ካልያዝካት ትበራለች፣ አትመጣም ተመልሳ። ስለዚህ ልክ እንዳየሁት ጫማውን ፌስታል ገዛውና ባለ ብር ፌስታል ውስጥ ከትቼ ወደ ቤት ይዤው መጣ።
ገዛኸው ወይ አነሳኸው? ዝም ብለህ የማነው?
ቆሻሻ ላይ የተጣለ እኮ ነው ይሄ። መንገድ ላይ ቆሻሻ አለ አይደል? እዛ ላይ የሚጣል ነው።
ይዘኸው መጣ።
ይዤው መጣሁና እቤት አስቀመጥኩትና አየሁት።
የሚገርም ነው።
እዛ ውስጥ የወታደር ጫማ ነው። 84 85 አካባቢ ነው እንግዲህ አስበው፣ ያኔ የነበረው ለውጥ አለ። ወታደሮቹ መንገድ ላይ የሚለምኑት ብዙ ነገር ይመጣብሃል። እዛ ውስጥ ያለ እግር ሰው ህይወት ያለው ነው። የቀኝ እግር ጫማ ነው።
ያኛውን ታዲያ ከየት አገኘኸው? እነኝህ ጫማውንም እያየን ነው።
አሁን
ሰዓቱንም መሀል ላይ የግዕዝ ፊደላትን ማነው ቁጥሮች ናቸው የተቀሩት።
ቁጥር አሁን በስተግራ በኩል ያለው የከስክስ የወታደር ጫማ እንዳልኩ ከመርካቶ ቆሻሻ ላይ ሲያነሳሁት ነው። ይሄ ልክ ሀሳብ መጣልኝ፣ ሰውየውን የታየኝ ነው።
በጣም ይገርማል።
ከዛ ለምንድን ነው በፌስታል ይዤ መጣሁ፣ ቤት አስቀመጥኩት።
ይዘው መጣ።
ከዛ ሀሳብ ሲመጣልኝ አሁን የገቡት የህወሓት ታጋዮች ጫማቸው ይታወቃል። ይሄ ነው እና ይሄ ከአዋሪ አካባቢ ይሄ ወርቆ ነው፣ ወርቆ መንገድ ላይ የተበጣጠሰ ነው።
ይኸው የእነሱ ይሄ እስከ ተገኘ ይሄም ወድቆ ነው።
ሰው ያደረገው ያደቀ አሮጌ ጫማ ነው።
ይሄ ወደ ላይ ነው።
ይሄ ወደ ላይ፣ ይሄ ግራ ጫማ ነው፣ ወደ ላይ ነው። ያኛው ወደ ታች ነው። So ቁጭ ሳስብ ሀሳብ መጣኝ። ማለት ጀግና የሚያደርግህ ጊዜ ነው እንጂ አንተ አይደለህም። So ሰዓት ገዛው ከመርካቶ የግድግዳ ሰዓት ውስጥ ያለውን ቁጥር በግዕዝ ቁጥር አረኩት።
መሀል ላይ ሰዓቷ የፈረንጁን ቁጥር በግዕዝ ቁጥር
በኮምፒውተር ጽፌ ለጠፍኩበት ያንን የፈረንጅ ቁጥር አንስቼ። ስለዚህ ጊዜው አሁን ሰዓት ስንት ነው ስልህ ጊዜው 8 ሰዓት ነው ትለኛለህ። እና እነዚህ ሁለት ጫማዎች representing ሁለት ሰዎችን ነው፣ ሁለት ideology ን ነው። Right። ከዛ አንድ ሰው ቢያደርገውስ፣ አንድ ሰው ቢያደርገው አንዱ የግራ ጫማ ነው፣ አንድ ቀኝ አንድ ሰው ነው ማለት አንድ እግር አንድ እግርን የጎዳው ወይ አንድ እግር አንድ እግር ነው። በሀሳብ ሳትግባባ ስትቀር physical ነው የሚሆነው። ስለዚህ ቅድም ያልኩት ነገር ነው። በአምስቱ ስሜት ህዋሳቶች ስትረዳ ከውጭ ወደ ስትኖር ወደ ግጭት ነው የምትሄደው። ከውስጥ ወደ ውጭ ስትኖር ወይም በስድስቱ የ mind faculty እንትኖች ስትጠቀም ሀሳብ ላይና በሀሳብ ነው፣ ከዛ ትግባባለህ። እና ጊዜው ነው ያልኩት ትዝታ ነው።
በጣም ይገርማል።
By the way ጫማዎችን ያመጡት ሁለቱን ቁጭ አድርጌ painting ልሰራቸው ነበር በቀለም ቅብ።
በጣም ይገርማል።
ግን ቀለም ቅብ በ painting በሰራው ይሄን ሀሳብ አይገልጽልኝም። ወደፊት ኤግዚቢሽን ላይ ጫማ አወጣዋለሁኝ።
በጣም ይገርማል።
ምንድን ነው ሀሳቡ? አንድ ጊዜ ነው ጀግና ሰው አይደለም። ሁለት ስናይ ራሳችን መስተዋት ነው። Who you are፣ ራስ ማነህ ገባ። አሁን ሁለቱም ሰዎች የሉም። ሁለቱም ጫማውን ያደርጉ ሰዎች ይህንን ጫማ ማለት ነው። አሁን actually ዝም ብለህ አዝር ግን question እንዳደረግ ነው ሰው ራሱን እንዲጠይቅ ነው። ለምን
በጣም ደስ ይላል። እንግዲህ ጠቅለል እናድርገውና በተለይ አሁን ቀደም ሲል እንዳልኩት አንተ እንግዲህ የግቢህንም እየጨረስን ስለሆነ ነው የዚህ ግንበኝነቱም አናጢነቱንም የግቢህን ማስዋብ ያው ያየን ነበርና ተመልሰን እሱን ባንልም ችግር የለውም፣ ግን የገለጽክባቸው ነገሮች አሉ። አሁን ጠቅለል እናድርገውና ትናንትና በራዲሰን ብሉ ምርቃቱ ተካሂዷል እና ቤተሰቦችንም በዛውም ለማንሳት ፈለግኩ ጊዜያችን አንጻርና እናትህ ነበር የክብሩ እንግዳ።
አዎ የክብሬ እንግዳ እንደውም ንግግሩ ላይ ሰምተህ ከሆነ
ቤተሰቦችንም እናያቸው።
የክብር እንግዳዬ ኢትዮጵያ ነች ነው ያልኩት። ኢትዮጵያ ማለት ሀገር፣ ሀገር ማለት እናት ነች። እናቴ ነው የክብር እንግዳ ያልኩት። ምክንያቱም ለእኔነት አሁን እዚህ መድረስ እናቴ አንበሳውን ድርሻ አላት። እናቴን እና የአክስቴን ባል አልማዝ ወልደ ሚካኤል።
ወይዘሮ አልማዝ አባትህንም በዛው እንተዋወቃቸው።
አባቴ አቶ በየነ ጥላይ ናቸው። በህይወት የለም።
በህይወት የሉም አሁን።
አዎ በህይወት የሉም። አዎ በህይወት የሉም። ቆይ በየነ ጥላይ።
በየነ ጥላይ አጎትህ ናቸው ወይም አንድ ሰው ትናንትና በጣም በደንብ ሲያወሩ አይቻቸዋለሁ እና ያንተን ጥንካሬ ያክስትህ ባል ናቸው።
አዎ የአክስቴ ባለቤት ናቸው። አቶ አዳውና ተገብርኤል ይባላሉ። ድሮ የህንፃ ተቋራጭ ሰራተኛ ነበሩ። በጣም
ጥንካሬን ሲገልጹ ነበርና እነሱ ነበር እንግዲህ ያደረግከው።
አዎ ምክንያቱም አካባቢ ያለን ሰው ካላከበርክ ለአንተ መስዋዕት የሆኑልን ማለት ለአንተ እዚህ መድረሻ ምክንያት የሆኑ ሰዎች ማክበር አለብህ። መጀመሪያ ቤተሰብን የቅርብ ሰው፣ ከዛ አካባቢህን ነው፣ ከዛ የረዳህን ሰው ነው። በቁም እያሉ ነው ሰውን ማክበር። እኔ በዚህ አምናለሁ። ስለዚህ
በጣም ደስ ይላል።
የእኔ ጀግኖች እነሱ ናቸው።
ዶክተር ዳኛቸው ንግግርም አጭር ንግግርም አድርገው ነበር እና በተለይ የጥበብ ሰው የኪነ ጥበብ ሰው ደግ ካልሆነ ዋጋ የለውም፣ በደግነት ውስጥ ነው የሚገለጸው፣ ወንደሰንም እንደዛ ነው የሚል ነገር የሚነሳ ነገር አይቻለው እና እንደው ከአንድም ተመልካችንም የተነሳ ነገር አለ። በተለይ ለአማተሮች፣ ለጀማሪዎች በተለይ እንደዚህ የራስህን እውቀት የማካፈል ያለን ነገር ማካፈል በተለይ ደግሞ አሁን ሀገራችን እንደዚህ የተወጣጠረችበት ጊዜ ስለሆነ እንደው ይሄ በተለይ አገራዊ ነገሮችን መግለጽ ትውልዱን ማስተማር የምናስተምርበት ነገር እኮ ብዙ ነገር ነው አይደለ? ወንደሰን?
በጣም አንደኛው እንግዲህ ስነ ጥበብ ነው። ስነ ጥበብ እንዳልከው በሙዚቃ፣ በስዕል፣ በፊልም፣ በቅርጻቅርጽ፣ በፎቶግራፍ አሁን ኤግዚቢሽኑን ሲያዩት ኢትዮጵያን ነው የሚያዩት። ስለዚህ እዚህ ቁጭ ለማታውቀው ነገር በፎቶግራፍ ታያለህ፣ በፊልም ታያለህ። ያኔ እንዴ ብሎ ሰው ራሱ እንዲጠይቅ ያደርጋል። ወደ ራስህም ትመጣለህ። ቅድም አልማዝ ነች በደውላ በጠየቀች መሰረት አማተሮችን እኔ አሁን አስተማሪ ነኝ፣ በአንድ international ትምህርት ቤት አስተምራለሁ።
አዎ አዎ፣ ለአማተሮች ነው።
አማተሮች እንግዲህ እኔ ጊዜ ኖሮኝ ባስተምራቸው ደስ ይለኛል። በግላቸውም እንደዚህ የሚጠይቁኝ የተቻለኝን support አደርጋለሁ። ግን የሚመጣው ከራስ ነው፣ ፍላጎት የሚባል ነገር። አንተ ፍላጎት ከሌለ እኔ ዝም ብዬ ባስተምር ፍላጎት ከሌለ
ልክ ነህ።
ለይምሰል ሁለት ሶስት እንትን ልትል ትችላለህ። ፍላጎት ካለው ማለት አንኳኩ ይከፈትላቸዋል ነው። ፍላጎት ካለ ይመጣል። ምክንያቱም ያንተ ፍላጎት ነው ዋናው የሚፈለገው። ያ ከሌለህ አይሆንም፣ artificial የሚሆነው። ፍላጎቱ ካላቸው ብዙ አማራጮች አሉ። የግል ትምህርት ቤቶችም የተከፈቱ ነው፣ የስዕል ትምህርት ቤቶች እዛ ሄደው መማር ይችላሉ።
በጣም ደስ ይላል። እስቲ ስለ Arts of Ethiopia ደግሞ ጥቂት ነገር እንበል። እዛ ላይም ተደጋጋሚ ኤግዚቢሽኖችን የማሳየት ነገር አለ። ሸራተን በዋናነት ነው የ Arts of Ethiopia።
አዎ፣ በ Art of Ethiopia ላይ ሸራተን በሚካሄደው ብዙ ጊዜ ተካፍያለሁ። እንደውም እኚህ ሰውዬም እዛ ናቸው። አንድ ሶስት ስዕሎች አሉኝ ሸራተን ውስጥ። Art of Ethiopia አንድ ከሰራው ትልቅ ነገር የኢትዮጵያ አርቲስቶችን ማነቃቃት እንዲሰሩ፣ እንደገና ደግሞ የበለጠ ከህዝቡ ጋር እንድንተዋወቅ አድርጎናል።
በጣም ደስ ይላል። በታላቁ ህዳሴ ግድብ ላይም እንደዛው አይደለ ስራ ሰርተሃል።
አዎ፣ የታለት ተካፍያለሁ። የስዕል አውደ ርዕይ ላይ ተካፍሎ ሰርተፍኬትም ደርሶኛል ነው።
ደስ ይላል፣ ደስ ይላል። ስለዚህ በኬንያ በናይሮቢ እንደዚሁም ደግሞ በእንግሊዝ ሀገራትም ከኢትዮጵያ ውጭም እንደዛው የስዕል ስራዎችን።
አዎ፣ ኤግዚቢሽኖች አሁን በእንግሊዝ ሀገር Leamington Spa የሚባል outside London ላይ ተጋባዥ አርቲስት ሆኜ ቆይቶ የዛሬ 12 ዓመት ምናምን ተወሰኑ ስራዎች እንጂ።
በጣም ደስ ይላል። በተለይ hobby ም በተለይ ተጨማሪ በተለይ ፍላጎቶችን ማወቅ ፈለግኩ። በተለይ ዋናና ብስክሌት ውድድሮች ላይ ትወዳደራለህ።
በጣም ወደው ስፖርቶች ዋናና ብስክሌት my favorite።
በጣም ይገርማል።
በተለይ ዋና፣ ሁለቱም እስካሁን ድረስ እነዳለሁ ብስክሌት።
ለመወዳደርም በቅተሃል ወይስ እንደው የራስን ፍላጎት ብቻ ነው?
አዎ፣ አንዴ ዋና ሁለቱንም ተወዳድሬያለሁ በ mountain bike።
በጣም ይገርማል። ውጤታማ ነበርክ?
ዋና አንደኛ፣ ሁለተኛ ወጣሁ፣ አንደኛ ሰባተኛ ወጣሁ። ምክንያቱም ከ professional ኦች ጋር የተወዳደርኩት እኔ ለራሴ ለ enjoyment ለራሴ መዋኛ of course ሁሉንም ቴክኒኮች እዋኛለሁ።
በጣም ይገርማል። አሁንም እንደዛው ነው። በጣም ደስ ይላል። እስቲ ጠቅለል ያለ ሀሳብህን ከምስጋና ጋር አያይዘን እናውራና እንሰነባበት። ከሰዓታችን ጉዳይ ነው እንግዲህ አሁን ምስጋናም ሊሆን ይችላል።
Okay፣ ለእኔ እዚህ መድረስ እንግዲህ ብዙ ሰዎች አስተዋጽኦ አላቸው። ከቤተሰብ ጀምሮ እግዚአብሔር እንደተጠበቀ ሆኖ ጓደኞቼ ስም መጥቀስ በጣም ይበዛል። በቅርብ ያሉ አዳም ሰገር ሚካኤል አብሮኝ የሚሰራ፣ አስናቀ ክፍሌ፣ እንደነሸቱ ጥሩነህ ያሉ አስተማሪዎች፣ ቅድም የደወለው ያሬድ ተፈራ በጋሻው። እንደውም ያሬድ ተፈራ ይህን ግጥም ስጽፍ እሱ ብዙ ገጣሚ ብዙ ግጥም ይጽፋል እና ሳሳየው እዚህ ጋር እንደዚህ አይነት ስሜት ቢፈጠር እዚህ ጋር እያለ አሉ።
በጣም ደስ ይላል።
እንደገና ይህን ኤግዚቢሽን እንዳሳይ International Radisson Blu manager አቶ መስፍን አብዲና የ marketing manager ኡ በጺን እንዲሁም staff ኦቹ በጣም የተባበሩን በጣም positive ናቸው።
በጣም ደስ ይላል።
ይሄ አንድ የ social ምንድን ነው የሚባለው የማህበራዊ እንትናቸውን የተወጡ ሆቴል ነው ማለት social responsibility ያቸውን ሁሉም ሆቴሎች የጥበብ ሰዎችን መደገፍ አንደኛ ጠቢባኑ መደገፍ ነው። ሁለተኛ አገር ማስተዋወቅ ነው እኮ አሁን ይህን በጣም ምስጋና ያስፈልጋል።
ትክክል ትክክል። ስለዚህ ለእነሱ ምስጋና ያስፈልጋቸዋል ነው። በጣም
ራዲሰን ብሉን በተለይ ላመሰግን the entire team ኡን the whole the manager
ሄኖክ የታጉ ልጅንም እንዳንረሳ እሱንም በዋናነት ምስጋናችን።
እንዴ የወይዘሮ አሁን በአብዛኛው ሲጠሩት የታገኝ ልጅ ነው። እኔ የወይዘሮ ታገኝ ልጅ ነው የምለው፣ ምክንያቱም የሚገርም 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 ልጅ ነው።
የታገኝ ልጅ ሄኖክ
ታታሪ በጣም ይድረሰው፣ ከልብ ይድረሰው።
ጎበዝ ልጅ ነው። እሱም ምስጋናው እዛው ባለበት ይድረስ። እናመሰግናለን።
እንደገና ግሩም ዘነበ በአንድ ስልክ ናብዬ መጥቶ ግጥሜን ያነበበልኝ መክፈቻ ላይ ግሩም ዘነበን በጣም፣ ዶክተር ዳኛቸው አሰፋ እንግዲህ ትልቅ አዋቂና ታዋቂ ሰው ናቸው።
በጣም ደስ ይላል።
እኔ ኤግዚቢሽን ላይ መጥተው ንግግር አድርገው ስዕሉን ገምግመው ነበርክና ዶክተር ዳኛቸውን ከልቤ ነው የማመሰግነው በጣም
አዎ መክፈቻ ንግግሩን አድርገዋል። ምስጋናቸው ይድረስ እንላለን። እኛም እናመሰግናለን።
እና
እኛም እጅግ በጣም ወንደሰን የበለጠ ደግሞ ስራዎችህ እንዲቃኑልህና የተሻለ ነገር ደግሞ ለማየት እንድንችል እድሜ ከጤና ጋር ይስጥልን። በጣም እናመሰግናለን።
አሜን አሜን።
በእውነቱ ከዚህ ከትልቅ ስራ ላይ ተመልሰህ እኛ ጋር በእንግድነት ጥሪውን ተቀብለህ መጥተህ ይህን የመሰለ ጨዋታ ከተመልካቾች ጋር አብረን ስላደረግን እጅግ በጣም አድርጌ በኢትዮጵያ ቴሌቪዥን እና በተመልካቾቻችን ስም ከልቤ ምስጋና ይድረስ።
አመሰግናለሁ። እግዚአብሔር ይስጥልኝ።
እግዜር ይስጥልኝ።
አመሰግናለሁ።
የተከበራችሁ ተመልካቾቻችን የዛሬ ፕሮግራማችን በዚሁ ተጠናቋል። መምህር፣ ሰዓሊ፣ ቀራጺና ፎቶግራፈር ወንደሰን በየነ እንግዲህ ስራዎቹን በራዲሰን ብሉ እስከሚቀጥለው ሐሙስ ድረስ ለእይታ ክፍት ነው።
እስከ ሐሙስ ድረስ።
እየሄዳችሁ ማየት ትችላላችሁ። ተጋብዛችኋል። የዛሬውን በዚሁ አበቃን። ሳምንት ሌላ እንግዳ ይዘን እስከምንገናኝ ድረስ የዛሬ እንግዳችን በትዝታ ልሸኛቸው ነው ያለን። ቆየት ያለውን የኩኩ ሰብስቤን ዜማ ተጋበዙልን። በእኛ በኩል የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከመላው የስቱዲዮ ባለሙያዎች ጋር በዚሁ አበቃሁኝ። እስከ ሳምንት ሰላም። ሙዚቃውን ተጋበዙልን። ኩኩ ሰብስቤ ትዝታ እንሆ።
ትዝታ ክፉ ነው ድንገተኛ ደራሽ፣ ትዝታ ክፉ ነው ድንገተኛ ደራሽ፣ ትንሹን ትልቁን የሚያብከነክነው፣ ትንሹን ትልቁን የሚያብከነክነው አጅሬ ትዝታ የለም የሚሳነው፣ አጅሬ ትዝታ የለም የሚሳነው። እንዳይነጋ የለም ነጋለኝ ሌሊቱ፣ እንዳይነጋ የለም ነጋለኝ ሌሊቱ፣ ሲፈራረቁብኝ ህልምና ቅዠቱ፣ ሲፈራረቁብኝ ህልምና ቅዠቱ፣ ይሄ ተግደርዳሪ የመወደድ ብርቁ፣ ይሄ ተግደርዳሪ የመወደድ ብርቁ፣ ደርሶ ተናፋቂ ከጎኑ ሳይርቁ። እዩልኝ እንግዲህ ልበ ኩሩ፣ እዩልኝ እንግዲህ ልበ ኩሩ፣ ያለሱ እንደማይሆን ሲገባው ነገሩ፣ ያለሱ እንደማይሆን ሲገባው ነገሩ፣ ደሞ እንደ መስቀል ወፍ እንዳደይ አበባ፣ ደሞ እንደ መስቀል ወፍ እንዳደይ አበባ፣ ላላገኝ ነው ወይ መስከረም ሳይጠባ፣ ላላገኝ ነው ወይ መስከረም ሳይጠባ። መች አጣ ወዳጁን አይኔ ከሩቅ አየው፣ መች አጣ ወዳጁን አይኔ ከሩቅ አየው፣ ከተሰበሰበው ከሰው መሃል ለየው። ጨዋታ ከመጣ ጥርስ ማታስከድን፣ ጨዋታ ካመጣ ጥርስ ማታስከድን፣ በፍቅር ተይዞ የታመመ አይድን፣ በፍቅር ተይዞ የታመመ